ነገር መልስ አላት። የኦርቶዶክስ የመልካም ወጣት መርሃ ግብር ሲጀምር ጀምሮ እስከሚያልቅም ድረስ፣ እስከ ፍጻሜው እስከሚቀጥልበትም ጊዜ ድረስ ወጣቶችን ብቻ ያማከለ አይደለም። ክርስቲያኖች ወንድሞች፣ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ወጣቶችን ብቻ ያማከለ አይደለም፣ ሁሉንም ህብረተሰብ ያማከለ ነው። እና ከእናንተ የምንፈልገው አሁንም ያችሁን ነው። ፕሮቴስታንት እህቶች ወንድሞች፣ በጣም ብዙዎቻችሁ we know ለእምነታችሁ በጣም ቅናት አላችሁ። ለእምነታችሁ በቃ ኢየሱስ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ጌታዬ ጌታዬ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ለኢየሱስ እጨፍርለታለሁ እያላችሁ ጨፍራችሁለት፣ okay፣ ክርስቶስን ያስደሰታችሁ የመሰላችሁ እህት ወንድሞቻችን፣ በአጠቃላይ እውነት ለመናገር ሁላችሁም ከክርስቶስ ኢየሱስ የራቃችሁ፣ በጣም የምንወዳችሁ፣ በፍቅር የምንሳሳላችሁ፣ ድቅድቅ ጨለማ ውስጥ ያላችሁ እህት ወንድሞቻችን ናችሁ። ስለዚህ please እባካችሁን ቀረብ በሉ። ክርስቶስ ኢየሱስን ልባችሁ እንደሚሻ እናምናለን። አንድ የማንክደው ሀቅ እሱ ነው። ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። ስለዚህ ራሳችሁን አዘጋጁ፣ ጊዜያችሁን ስጡን፣ ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። በቃ የሚችል ይሞግተን ይሞግተን። ፈለገ አትናቴዎስ ባይኖር አክሊል አለ፣ አክሊል ባይኖር ልደት አለ፣ ልደት ባይኖር እነ ኢዮብ አሉ፣ ኢዮባ ባይኖር ጋዲ አለ፣ ጋዲ ባይኖር ዮሐዲ አለ። እስከ ጥግ አሉ። ታጥቀናለን። 24 hours በፈለጋችሁበት ሰዓት መጥታችሁ ሞግቱን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉ። ኑና ሞግቱን። Okay። ታዲያ ስትመጡ process ኡን ልክ ይሄ ምንድን ነው አካሄዱን አውቃችሁበት ነው። ትልቁ ልዩነታችን ትምህርተ ሥላሴ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ክርስቶስ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ድነት እንደሆነ እያወቅን ስለ ስዕላት ለመጨቃጨቅ እንዳትመጡ፣ ስለ ስግደት ለመጨቃጨቅ እንዳትመጡ። ለዛ ጥያቄ መልስ የለንም እያለን አይደለም። ነገር ግን እዚህ ጋር በደንብ አድርጋችሁ አዳምጡኝ። ሀልዎተ እግዚአብሔርን የማያምን ሰው፣ እግዚአብሔር አለ ብሎ የማያምንን ሰው ሙሴ ቀይ ባህርን ከፈለ ብትሉት ለሱ ተረት ተረት ነው። ኢያሱ በገባዖን ሰማይ ላይ ፀሐይን ለ5 ዓመት አቆመ ብትሉት ለሱ ተረት ተረት ነው። እነ ጴጥሮስ በጥላቸው፣ በጣም የሚገርም ነገር፣ በጥላቸው walk እያደረጉ እየተራመዱ ድውያንን ፈወሱ ብትሉት ለሱ ተረት ተረት ነው። ምክንያቱም በመጀመሪያ ያላመነው ነገር አለ። ያም ደግሞ ሀልዎተ እግዚአብሔርን ነው። ስለዚህ በስላሴ የማታምኑ ፕሮቴስታንት ወንድሞቻችን በመጀመሪያ ስትመጡ ከኛ ጋር የምትሆኑት በነገረ ስላሴ ትምህርት ነው። Okay፣ በ Trinity ትምህርት ማለት ነው። ትልቁ ልዩነታችን በክርስቶስ ነው። ስለዚህ ስትመጡ የምታወሩ ክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ በመጀመሪያ ስትመጡ ከኛ ጋር የምታወሩት በነገረ ድህነት ትምህርት ነው። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ለምትሉ ፕሮቴስታንቶች ወንድሞች ጊዜ እንሰጣችኋለን። ቀረብ በሉ። በቃ የደከማችሁን ነው ይሄ መልእክት የሚመለከተው። የደከማችሁ፣ church ሄዳችሁ የፈለጋችሁበት ወንበር ላይ መቀመጥ ያቃታችሁ፣ ገና ስትቀመጡ የሆነ ሰው መጥቶ ይሄ VIP ነው please እባካችሁ ተነሱ እየተባላችሁ ከተቀመጣችሁበት ወንበር እየተነሳችሁ ልባችሁ ክርስቶስን ፈልጉ። Okay፣ የተከበሩ እንግዶችን ስትመለከቱ የቆያችሁ ፕሮቴስታንቶች ወንድሞች ኑ። በቃ የደከማችሁ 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 ፕሮቴስታንቶች ወንድሞች ኑ ወደ ክርስቶስ። ጊዜያችሁን ስጡን። እኛ ዝግጁ ነን እናንተን ለማስረዳት፣ ቅድስት ቤተክርስቲያናችን ለእናንተ ለማስተዋወቅ ዝግጁዎች ነን። በነገራችን ላይ ልክ እኛ social media ላይ active ሆነን ስንናገር አዋቂዎች አንምሰላችሁ። እዚህ TikTok platform ላይ ያለነው በአጠቃላይ ልሂቃን እንዳንመስላችሁ። ልክ የቤተ ክርስቲያኗ እንደው ትንታጎች እንዳንመስላችሁ ክርስቲያኖች፣ እኛ አስተዋዋቂዎች ነን። አንዲት ሀገር ላይ አንድ እንግዳ የሆነ ዜጋ ሲመጣ ሀገሪቱን የሚያስጎበኝ አስጎብኚ እንዳለ ሁሉ እኛም ቅድስት ቤተክርስቲያናችን የምናስጎበኝ አስጎበኞች ነን። በቃ በቤተክርስቲያናችን የምንደነቅ፣ በቅድስት ቤተክርስቲያናችን ትምህርት እጅግ የምንደሰት አስጎብኚዎች ነን። ሰው በቤተክርስቲያናችን እርከኑን የያዘ ደግሞ ሌሎች ልሂቃኖች አሏት ቤተክርስቲያናችን። ከእነሱ ጋር እናስተዋውቃቸዋል። ብቻ ቀረብ በሉ። በተመሳሳይ ፕሮቴስታንት ሆናችሁ፣ okay፣ የኦርቶዶክስ የመልካም ወጣት ስልጠናን እስካሁን ድረስ ያልሰለጠናችሁ፣ ስሜት የሆናችሁ የሆነ ቦታ መስክራችሁ ድሮ ጫት ትቅሙ የነበረ አሁንም እየቃማችሁ ያላችሁ፣ ሲጋራ እያጨሳችሁ የነበረ አሁንም እያጨሳችሁ ያላችሁ፣ ከከባድ ሱስ ውስጥ መውጣት ያቃታችሁ ፕሮቴስታንቶች ወንድሞች ኑ እናንተም ቀረብ በሉ። ጊዜያችሁን ብቻ ስጡን። ከእናንተ የምንፈልገው ጊዜያችሁን ብቻ ነው።
የዛሬው መልእክት እንዳይረሳ የኔ ተወዳጆች፣ ጊዜያችሁን ስጡን እና ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ከእናንተ የምንፈልገው ጊዜያችሁን ብቻ ነው። ጊዜያችሁን እንድትሰጡን እንፈልጋለን። የኦርቶዶክስ ወጣት መርሃ ግብር ከዚህ በኋላ በቲክታክ platform አይቀጥልም። ከዚህ በኋላ አይኖርም። የማይኖርበት ምክንያት ቆሞ ሳይሆን በቅድስት ቤተክርስቲያናችን አውደ ምሕረት ስለሚካሄድ ነው። ለምንድን ነው እንዲካሄድ ያደረግነው? ትልቁ መሰረታዊ ነገር ሰዎች ስሜታዊ ሆነው እየመጡ ስለሆነ ትንሽ platform ኡ ሆድ የባሳቸው ሰዎች ዝም ብለው just request ልከው ምናምን የሆኑ ነገሮችን አውርተው ብቻ መውረድ የሚፈልጉበት እየሆነ ስለመጣ ነው። ስለዚህ ስሜታዊነት እንዲርቅ ቅድም ሳነሳ እንደነበረው ክርስትና ትልቁ ነገር ይሄ ትልቁ ጸር ስሜታዊነት ነው። ስሜታዊነት ለክርስትና በጣም ጸር የሆነ ነገር ነው። በዚህ አጋጣሚ ስሜታዊ የምትሆኑ ሰዎች እባካችሁን ስሜታዊነታችሁን ጋብ አድርጉት። በስሜት ተነስታችሁ ሙሉ ውዳሴ ማርያም ካልደገምን የምትሉ፣ በስሜት ተነስታችሁ ከሰኞ እስከ እሑድ ያለውን ጸሎት በአጠቃላይ አንድ ጊዜ እኩል እንደው ካልጸለይኩ የምትሉ ሰዎች፣ ኦርቶዶክስ ሆናችሁ ማለት ነው፣ በተለያዩ ህብረት ውስጥ ስሜት የሆናችሁ በአንድ ጊዜ እንደው ጸሎት ስናደርግ እንደው ድርሳኑንም ገድሉንም ሁሉንም ካላነበብን የምትሉ እህቶች ወንድሞች፣ please እባካችሁን ስሜታዊነትን ማረጋጋት ያስፈልጋል። ምክንያቱም ስሜታዊነት ለክርስትና ጸር ነው። ስሜታዊ ስትሆኑ የእናንተ መንፈሳዊ ህይወት በሰዎች የተነዳ ይሆናል። ሰዎች አለንላችሁ ሲሏችሁ ክርስቲያን የምትሆኑ፣ ከዛ አለንላችሁ የሚሏችሁ ሰዎች ደግሞ ድንገት ካጠገባችሁ ሲጠፉ ደግሞ ተመልሳችሁ ወደ ቀድሞ ህይወታችሁ የምትመለሱ ደካሞች ትሆናላችሁ ማለት ነው። ይሄ የስሜታዊነት ምልክት ነው። በነገራችን ላይ ሰው ስሜታዊ የሆናችሁ እህቶች ወንድሞች፣ ስሜታዊነትን አርቁ። ይሄ የሁላችንም ችግር ስለሆነ ማለት ነው። ከዛ ውጪ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ይሄንን መርሃ ግብር ለማዘጋጀት የእናንተ እርዳታ ያስፈልገናል። በሁሉም ዓለም ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የእናንተ እርዳታ ያስፈልገናል። የእናንተ እርዳታ ተከታታይ በሆነ መልኩ በአመት አንድ ጊዜ አይደለም። የኔ ተወዳጆች በደንብ አድርጋችሁ አዳምጡ። በአመት አንድ ጊዜ አይደለም። ግፋ ቢል በጣም ከበዛ በየ2 ወሩ በተለያዩ ክልል ከተሞች ላይ የሚዘጋጅ ትልቅ ጉባኤ ያስበናል። ያም ጉባኤ ደግሞ ቅድም እንዳልኳችሁ የኦርቶዶክሳዊ መልካም ወጣት መርሃ ግብር ነው። በሁሉም ቦታ ያላችሁ እህቶች ወንድሞች፣ በነገራችን ላይ ጠብቁን። Specially በሀላባ ያላችሁ ወጣት ክርስቲያን እህቶች ወንድሞቻችን፣ በደብረ ብርሃን ያላችሁ፣ በጣም በነገራችን ላይ ካሉን ፕሮግራሞች ካሉን schedule ኦች ውስጥ በጣም ጓግተን የምንጠብቀው ትልቁ መርሃ ግብራችን የደብረ ብርሃኑ ነው። ደብረ ብርሃን ያላችሁ ክርስቲያን እህቶች ወንድሞች፣ በጉጉት ነው የምንጠብቃችሁ። እናንተም በጉጉት እንድትጠብቁን በልዑል እግዚአብሔር ስም እንጠይቃለን። በጣም ትልቅ አባት ነው ያለው የሀገረ ስብከት ብፁዕ አባታችን አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ከእሳቸው ጋር በመነጋገር ደብረ ብርሃን ላይ ትልቅ የሆነ ጉባኤ ይኖረናል። የኦርቶዶክስ የመልካም ወጣት። ሀላባም ከሊቀ ጳጳሱ ከብፁዕ አባታችን አቡነ ጢሞቴዎስ ከእሳቸው ጋር በመነጋገር በእሳቸው መልካም ፈቃድ ጉባኤው እዛም ቀጣይነት የሚኖረው ይሆናል። ጉባኤው እነዚህ ቦታዎች ብቻ ነክቶ የሚመለስ አይደለም። ራያም ያላችሁ ክርስቲያኖች ወንድሞች፣ ባህር ዳር ያላችሁ ሁላችሁም ጠብቁን። ብቻ እንገኛለን እንገኛለን። ሁሉም ቦታ ያላችሁ ፕሮቴስታንት እህት ወንድሞቻችንም እባካችሁን በጉባኤዎች ላይ እንድትመጡ፣ በጉባኤዎች ላይ እንድትገኙ፣ ቅድስት ቤተክርስቲያንን ወደ ማወቅ እንድትሸጋገሩ በልዑል እግዚአብሔር ስም እንጠይቃለን። ጊዜያችሁን እንድትሰጡን እንፈልጋለን። እኛ በማንም ሰው ላይ ፕሮፓጋንዳ መስራት አንፈልግም። ፕሮቴስታንት እህት ወንድሞቻችንን የሆኑ ነገሮች እያለን መዝለፍ አንፈልግም። እግዚአብሔር በሚያውቀው ሁላችንም ኦርቶዶክሳውያን እናንተን ፕሮቴስታንት እህት ወንድሞቻችን እጅግ በጣም እንወዳችኋለን፣ እጅግ በጣም እናከብራችኋለን። አንድ የምናውቀው ትልቅ እውነት አለ። ያ ደግሞ ምንድን ነው? ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን፣ ግን አላገኛችሁትም። ልባችሁ የሚሻውን እውነተኛውን ጌታ ኢየሱስ ክርስቶስን እናስተዋውቃችሁ፣ ጊዜውን ስጡ። በቃ የደከማችሁ ፕሮቴስታንት ወንዶች፣ የዛሬው መልእክት ለደከማችሁ ነው። እሺ፣ የደከማችሁ ፕሮቴስታንት እህቶች ወንድሞች፣ ማትፈልጉ ፈለገ አንፈልግም ብላችሁ ቪዲዮ እንዳትሰሩ። በቃ ለመፈለጋችሁ በዝምታ ግለጹ። በጣም የደከማችሁ ግን ፕሮቴስታንት እህቶች ወንድሞች፣ በቃ ጊዜያችሁን ስጡ። በየቸርቹ ዞራችሁ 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 አንዴ ጫጫታው፣ አንዴ ጭፈራው፣ አንዴ ድራማው፣ አንዴ በውስጥ ያሉት የተለያዩ ነገሮች ብቻ የደከሟችሁ እህት ወንድሞቻችን አገልጋዮችም ፕሮቴስታንት የሆናችሁ ዘማሪዎች፣ ፕሮቴስታንት የሆናችሁ የመሳሪያ ተጫዋቾች የደከማችሁ ኑ ቀረብ በሉና ጊዜያችሁን ስጡን። በቻልነው አቅም የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ የመሰረተን የዚችን ቅዱስ ቤተክርስቲያን ትምህርት ለእናንተ እንድናስረዳ ለእናንተ እንድናብራራ እድሉን ስጡን። ከዛ በተረፈ ቀደም ያልኩት እንደው ሳረሳ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ በመላው ዓለም ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች የሁላችሁም እገዛ ያስፈልገናል። ከ material ጀምሮ ማለት ነው። ከ material ጀምሮ እስከ ገንዘብ ድረስ ሁላችሁም እንድትረዱ እንፈልጋለን። እንዲህ አይነቱ ትልቅ ጉባኤ እንዳይዘጋጅ በነገራችን ላይ ከውጭም ከውስጥም ያሉ የተለያዩ አካላት ተሻላቸውን እያደረጉ ነው ያሉት። እኛ ግን አንሰማም። እስኪ አንድ ጊዜ አንሰማም እያላችሁም ጻፉ። አንሰማም እኛ። ፕሮቴስታንት የሆናችሁ እህቶች ወንድሞችም ጻፉ please። እውነት ለመናገር እኛ አንሰማም። ከዛኛውም ቦታ በጣም ብዙዎች challenge እያደረጉ ነው። ምክንያቱም እውነት ለመናገር ነፍስ የማዳን ዓላማ ኖሯቸው ሳይሆን ነገር ግን ትልቅ የሆነ ገበያቸው ስለሚቋረጥ ማለት አከርካሪው ስለሚመታ ይሄንን ነገር አልፈለጉትም። So የተቻላቸውን እያደረጉ ነው። Guys እኛ አንሰማም፣ የፈለጉትን ይበሉ፣ አንሰማም። በዚህኛውም በኩል ደግሞ ሆነው ይሄ ጉባኤ እንዲዘጋጅ የማይፈልጉ ከምን አይነት angle እንደሆነ አናውቅም። ብቻ ግን የማይፈልጉ ኦርቶዶክስ አማኝ ሆነው በዚህ ቅዱስ ቤተክርስቲያን ውስጥ አማኝ ነን ብለው በጣም ረዥም የህይወት ጊዜያቸውን በሐሜት የሚያባክኑ ብዙ ሰዎች አሉ። እነሱንም አንሰማም። በቻላችሁት አቅም እዚህ platform ላይ ጊዜያቸውን በአጠቃላይ ሰው እንዴት በስማም ብሎ ሐሜት ያወራል? ሰው እንዴት የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን ብለው እንዴት ሰው ወሬና ሐሜት ሲያወራ ይኖራል? Guys እንደዚህ አይነት ኦርቶዶክስ የሆኑ ሰዎችንም አንሰማም። በቻላችሁት አቅም እናንተም መታችሁ ለመማር ሞክሩ። ባጭሩ በውስጥም ያሉ እንዲህ አይነት ጉባኤ እንዳይዘጋጅ የሚያደርጉ ሰዎችን አንሰማም። በውጭም ያሉ ገቢያቸው እንዳይቆረጥባቸው የሚፈልጉ ፕሮቴስታንት የሆኑ የእንዲህ አይነቱን አይነት መርሃ ግብር የሚያዘጋጁ ሰዎችንም አንሰማም። ጉባኤው ይዘጋጃል። ጉባኤው የሚዘጋጀው አንድ ቦታ አይደለም፣ የተለያዩ ቦታዎች ነው። ስለዚህ ያልተቋረጠ የእናንተ እገዛ ያስፈልጋል። ከነገዋ ሰዓት ጀምሮ ፈለገ አትናቴዎስና ሌሎች ወንድሞቹ ኦርቶዶክስ የሆኑ ሰዎችን ገንዘብ ለመዝረፍ ይሄ ኦርቶዶክስ የመልካም ወጣት ብለው መጥተዋል ብለው ሐሜት የሚያወሩ በጣም ብዙ ኦርቶዶክሳውያን ይኖራሉ። በተመሳሳይ ደግሞ ከዛኛውም ቤት እናንተ እንድትድኑ አይደለም ገንዘብ make ሊያደርጉባችሁ ነው የሚሉ በጣም የሚንጫጩ በጣም ብዙ የሆኑ ሰዎች ሊነሱ ይችላሉ። Guys እኛ ግን አንሰማም። በዚህ ታሪካዊ በሆነ ትልቅ ዓላማ ላይ መሳተፍ የምትችሉ ኦርቶዶክስ የሆናችሁ እህቶች ወንድሞች የሁላችሁንም እገዛ እንፈልጋለን። የሁላችሁንም ቁጭ ብለን live ላይ እገሌ ይሄን ያክል ሰጥ አመስግኑልን፣ በጣም ነው የምናመሰግነው ማለት አንፈልግም። የሚሰጥ ሮሜ 9 ላይ ምን ይላል መሰላችሁ? የሚሰጥ በልግስና ይስጥ። መስጠት የምትችሉ ማድረግ የምትችሉ ሁላችሁ በልግስና እንድትሰጡ በልዑል እግዚአብሔር እንጠይቃለን። ማገዝ የምትችሉ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። በ material ም ደረጃ ሊሆን ይችላል። ካሜራዎችን፣ የተለያዩ ላፕቶፖችን፣ የተለያዩ የምንፈልጋቸው material ኦች አሉ። ዝርዝሩ አሉ የኔ ልጆች ጋር ነው የሚሰሩ የኔ ልጆች ጋር አሉ እና እነዛን material ኦችን ማሟላት የምትችሉ እህቶች ወንድሞች ካላችሁ በውስጥ መስመር አሳውቁን። ይሄ ጉባኤ እንዲዘጋጅ በገንዘብም ደረጃ support ማድረግ የምትፈልጉ እህት ወንድሞች ካላችሁ በቻላችሁት አቅም በውስጥ መስመር መልእክት አስቀምጡልኝ። ምን እያላችሁ? ማገዝ እንፈልጋለን እያላችሁ። ማንም ሰው ከዚህ በኋላ ስለምንም ነገር ሊናገር ይችላል። Guys እኛ ውድ የሆነውን ዕቃ ክርስቶስ ኢየሱስ፣ okay፣ የክርስቶስ ኢየሱስን ወንጌል የተሸከምን አማኞች ነን። ስለዚህ ውድ የሆነውን ዕቃ የክርስቶስ ኢየሱስን ወንጌል የያዘ ሰው ደግሞ ሰው እየጮኸ ለተናገረው ነገር ሁሉ መልስ አይሰጥም። ከዚህ ቀደም እንዳልኳችሁ ግመሎች ይሄዳሉ፣ ውሾች ደግሞ ምን ይላሉ? ይጮሃሉ። ከዚህ ቀደም እነዚሁ በተለያዩ አገልጋዮች ላይ ሐሜትን የሚነዙ ሰዎች especially በእኔ ላይ በጣም ትልቅ የሆነ ዘመቻን ባነሱ ሰዓት የተናገርኩት አንድ ንግግር ነበረ። የወረወራችሁትን ድንጋይ መልሼ አልወረውረውም፣ ቤት ሰርቼ አሳያችኋለሁ ብያችኋለሁ። እና አሁን ነው okay፣ አሁን ጀምሬያለሁኝ፣ ቤት ሰርቼ አሳያችኋለሁ። የሚወረውሩትን ድንጋይ በአጠቃላይ መልሼ አልወረውርም። ማንም እንደዚህ ብሎ ስለኔ ያወራ፣ ማንም እንደዚህ ብሎ ስለኔ ያማ አልልም። እኔ ስራ ላይ ነኝ። ስራ ላይ የሆነ ሰው ስራ ላይ ይጨነቃል እንጂ ስለ ሰው አያወራም።
ስለዚህ እኔ ስራ ላይ ነኝ፣ ሌሎች ወንድሞቼም ስራ ላይ ናቸው። ስለማንም ዞር ብለን መልስ አንሰጥም። ወደፊት እንቀጥላለን። እንደ ሎጥ ሚስት ዞር ብለን ወደኋላ ለመመልከት ጊዜ የለንም። በበረሃማው ሀገሮች ሁልጊዜ በተደጋጋሚ እንደነገርኳችሁ ግመሎች በጀርባቸው ላይ ውድ የሆነን ዕቃ ጭነው ረዥም የሆነ ኪሎ ሜትርን ያቋርጣሉ በእግራቸው እና በየመንደሩ የሚያገኟቸው ውሾች ይጮሃሉ። በየመንደሩ without any reason ማለት ነው። በየመንደሩ የሚያገኟቸው ውሾች ይጮሃሉ። ለምን? ግመሎች አስፈሪ የሆነ ገጽታ አላቸው ለውሾች። በጣም ረዣዥሞች ናቸው አባቴ፣ በጣም በጣም ግዙፍ ናቸው። ስለዚህ አስፈሪ የሆነ ገጽታ ስላላቸው በየመንደሩ ያሉ ውሾች በአጠቃላይ ይጮሃሉ። Without any reason ማለት ነው። እና የትኞቹም ግመሎች ዞር ብለው ለውሾች መልስ አይሰጡም። እና እኛ በምንጓዘው ጉዞ ላይ የተለያዩ ውሾች ሊጮሁ ይችላሉ። ዞረ መልስ አልሰጥም፣ እየተሳደብኩ አይደለም። የተለያዩ ውሾች ሊጮሁ ይችላሉ። ከዚህኛውም ቤት ሆነው ውውው ሊሉ ይችላሉ። ከዛኛውም ቤት ሆነው ውውው ሊሉ ይችላሉ። እኛ ዞረን ውው አንልም፣ መልስ አንሰጥም። ወደፊት ነው የምንጓዘው። አንደኛ ተሰሎንቄ ላይ አንድ ደስ የሚል መልእክት አለ። ምን ይላል መሰላችሁ? በራሳችሁ ጉዳይ አተኩሩ። ምን አልኳችሁ? በራሳችሁ ጉዳይ ላይ ምን በሉ? አተኩሩ። አለቀ። ከኛ ጋር አብሮ መስራት የሚፈልግ ብቻ አብሮ ይቀጥላል። ከኛ ጋር መማር የሚፈልግ ብቻ መጥቶ ይማራል። እኔ ስትመለከቱ በቃ እንደው ንዴት ንዴት የሚላችሁ ሰዎች ካላችሁ ለጤናችሁም ለእድሜያችሁም ጥሩ ስላልሆነ በቻላችሁት አቅም የኔን account ትገቡና block ታደርጉታላችሁ። ዳግም ከዚህ በኋላ አትመለሱም። አለቀ። ከዛ ውጪ ግን ትምህርቱን መከታተል የምትፈልጉ ከሆነ ግን ጸጥ ለጥ ብላችሁ ከዚህ በኋላ ትማራላችሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እናንተን በክርስቶስ ፍቅር አብዝተን ነው የምንወዳችሁ። ህብረት በምታደርጉበት ቸርቾች ስለ ቤተ ክርስቲያናችን እንደሚታሙ አይምሰላችሁ። እኛ ኦርቶዶክሳውያን እናንተን እጅግ በጣም ነው የምንወዳችሁ። ስለ እውነት ለወረትም አይደለም፣ ስለ እውነት በጣም አድርገን ነው የምንወዳችሁ እና ጊዜያችሁን ብቻ ስጡን። በቃ የደከማችሁ የደከማችሁ የገስጽ ጸሎት ላይ ኑ ባላችሁ በቃ የደከማችሁ ወላጆቻችሁ ታመውባችሁ ይድናሉ ብላችሁ ከ church church ከ church church ዞራችሁ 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 ደክማችሁ ደክማችሁ ፍሬ ያጣችሁ ጊዜያችሁን ስጡ። Church ገብታችሁ ቅዱስ ቃሉን እንማራለን ብላችሁ አስባችሁ ገና church ገብታችሁ ከመቀመጣችሁ ይሄ VIP ወንበር ነው ተነሱ እየተባላችሁ ከ church church እየዞራችሁ ፊት የተነሳችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ስጡ። ጊዜያችሁን ስጡ። እንጨት ሲሸጥ እንጨት እየገዛችሁ፣ ዘይት ሲሸጥ ዘይት እየገዛችሁ፣ ጨው ሲሸጥ ጨው እየገዛችሁ፣ መሀረብ ሲሸጥ መሀረብ እየገዛችሁ፣ bracelet ሲሸጥ bracelet እየገዛችሁ፣ ምንጣፍ ሲሸጥ ምንጣፍ እየገዛችሁ፣ ፎጣ ሲሸጥ ፎጣ እየገዛችሁ፣ ፍራፍሬ ሲሸጥ ፍራፍሬ እየገዛችሁ የዘላለም ሕይወትን እናገኛለን ብላችሁ ስታስቡ የነበራችሁ ፕሮቴስታንቶች ወንድሞቼ የደከማችሁ፣ ፓፓየውንም ገዝታችሁ ብርቱካኑንም ገዝታችሁ የደከማችሁ፣ ፎጣውንም ቅባቱንም ገዝታችሁ የደከማችሁ፣ ጨውንም ገዝታችሁ በቃ ጨው የመረራችሁ ፕሮቴስታንት የሆናችሁ እህት ወንድሞቼ ጊዜያችሁን ብቻ ስጡ። ጊዜያችሁን ስጡን። ከዛ በኋላ የቅድስት ቤተክርስቲያናችንን ትምህርት ለእናንተ ለመግለጥ እንሞክር። ጊዜያችሁን ብቻ ስጡ። ቀረብ በሉና የዚህ ቅድስት ቤተክርስቲያን አስተምሯ እንደምን ነው ብላችሁ ጠይቁን። ጊዜያችሁን ብቻ ስጡ። ኦርቶዶክሲያን ትምህርተ ሥላሴ ትምህርታችሁ እስቲ በመጽሐፍ ቅዱስ ማስረጃ አስደግፉና እስቲ እንወያይበት በሉ። እስቲ በነገረ ድህነት ላይ ያላችሁ ትምህርት ምን ያክል መጽሐፍ ቅዱስ ነው ብላችሁ please ቀረብ በሉና ጊዜያችሁን ስጡን፣ ጠይቁን፣ ተወያዩ። ለእናንተ ለመመለስ ዝግጁዎች ነን። በ platform ላይ ልክ platform ኡ የኦርቶዶክሳውያን እስከሚመስል ድረስ 24/7 በሳምንት 24 ሰዓት ማለት ነው። ኦርቶዶክሳዊ የሆኑ ወንድሞቻችሁ አለ live ላይ። Live ላይ ባንኖር በውስጥ መስመር መታችሁ መልእክት አስቀምጡልን፣ እንመልሳለን። ከዚህ ሰዓት ጀምሮ የደከማችሁ ፕሮቴስታንት እህት ወንድሞቼ መልእክት አስቀምጡልኝ፣ ለመልሳለሁኝ። ስለ እውነት ነው የምላችሁ። ከጠበበችው ጊዜ ላይ ጊዜን አጣብቤ አገኛችኋለሁ። በቻልኩት አቅም ማስረዳት የምችለውን ያክል አስረዳችኋለሁ። መመለስ የምችለውን ያክል እመልስላችኋለሁ። ብቻ ጊዜያችሁን ስጡ። ከዛ ውጪ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የኦርቶዶክስ የመልካም ወጣት መርሃ ግብር እንደ እግዚአብሔር መልካም ፈቃድ ለመጀመር የተወሰኑ ጊዜያቶችን ብቻ ነው እየጠበቅን ያለ ነው እና ይሄንን ትልቅ የሆነ መርሃ ግብር በጣም የብዙዎችን ሕይወት ሊለውጥ፣ በጣም የብዙዎችን ሕይወት ሊመልስ፣ በጣም የብዙዎችን ሕይወት ሊቀይር የሚችለውን ይሄንን ትልቅ የሆነን መርሃ ግብር ለማዘጋጀት የሁላችሁም እገዛ ያስፈልገናል። የሁላችሁም እገዛ ደጋግሜ እንዳልኩት የሚሰጥ በልግስና ይስጥን ያልኩት። ስለዚህ ይሄ መልእክት የሚመለከታችሁ መስጠት የምትችሉትን ብቻ ነው። Okay፣ መስጠት የማትችሉትን አይመለከትም። መስጠት ሳትችሉም የምትነጫነጩም ሰዎች አላችሁ፣ እናንተን አይመለከትም። ቅድም እንዳልኩት ሮሜ መልእክት ላይ የሚሰጥ በልግስና ይስጥ፣ ማገዝ የምትችሉ ብቻ እንድታግዙ እንፈልጋለን። የ material ድጋፍ እንፈልጋለን፣ ድጋፍ እንፈልጋለን። እሱን እንዴት እናወራለን? በውስጥ ነው የምናወራው ከእናንተ ጋር። እገዛችሁን እንፈልጋለን። የሚሰጥ በልግስና ይስጥ ብለናል። ከዛ ውጪ ክርስቲያን የሆናችሁ እህቶች ወንድሞች፣ መርሃ ግብሩ ከሚጀመርበት ዕለት ጀምሮ የሚለቀቁ ቪዲዮችን በአጠቃላይ ለብዙዎች እንዲዳረስ መልእክቱን በደንብ copy link፣ share፣ repost በማድረግ ክርስቲያን ግዴታችሁ እንድትወጡ በልዑል እግዚአብሔር ስም እጠይቃለሁ። ሁላችሁንም ወዳችኋለሁኝ። ከነገ ጀምሮ ማታ 3 ሰዓት፣ ቀን ቀን የነበረው መርሃ ግብራችን ወደ ማታ ተዘዋውሯል እና ማታ 3 ሰዓት ሁልጊዜ ማታ ከሰኞ እስከ ዓርብ በተለያዩ መጽሐፍ ቅዱስ ወያያለን። ነገ እንግዲህ ያለንን ርዕስ ነግሬያችኋለሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ በጣም በጣም በክርስቶስ ፍቅር የምንወዳችሁ ፕሮቴስታንት እህት ወንድሞቻችን ሁላችሁ ማታ 3 ሰዓት እንዳትቀሩ። ሁላችሁንም ነገ እንጠብቃችኋለን። በተመሳሳይ በተለያየ አይነት ህይወት ውስጥ ያላችሁ እህት ወንድሞች፣ በተለያየ አይነት ህይወት ውስጥ ያላችሁ፣ ካላችሁበት ህይወት መውጣት የምትፈልጉ እህት ወንድሞቼ ጉባኤው እስከሚዘጋጅ እናንተም በልዑል እግዚአብሔር ስም በትዕግስት እንድትጠብቁን እንደው በትህትና ጠይቃለሁኝ። Live ላይ የነበረው መርሃ ግብር I know በጣም ብዙዎችን ሲጠቅም ነበረ። በጣም ብዙ እያንኳኳን እንደገባን እናውቃለን። በነገራችን ላይ በጣም ብዙ ፕሮቴስታንት የሆኑ እህት ወንድሞቻችንን ቤት ጭምር። በጣም ደስ የሚለኝ ነገር ምን እንደሆነ ልንገራችሁ። በየቸርቹ የሚሰበሰበው ፕሮቴስታንት በአጠቃላይ ማታ ማታ ሲገባ የኛ ጉባኤ ላይ ተገኝቶ የሚማር ነው። በጣም ደስ የሚለኝ ነገር ያ ነው። ተመልክታችሁ ከሆነ በየቸርቹ በጣም ቁጥሩ ብዙ የሆነ ፕሮቴስታንት በተለያዩ ቸርቾቹ ህብረት ያደርጋል። ህብረት አድርጎ ወደ ቤቱ ከተመለሰ በኋላ የሚከታተለው እኛን ነው እና በጣም ብዙ ፕሮቴስታንት ቤት ገብተናል። እግዚአብሔር የተመሰገነ ይሁን እና አሁንም ካላችሁበት ልምምድ ነፃ መውጣት የምትፈልጉ እህት ወንድሞች የግድ ኦርቶዶክስ መሆን አይጠበቅባችሁም። ፕሮቴስታንትም ጭምር ሆናችሁ just እኛ የምናቀበላችሁን ቃል መቀበል ትችላላችሁ እና እንድትርቁብን አንፈልግም። የደከማችሁ ፕሮቴስታንት እህቶች ወንድሞች ጊዜያችሁን ስጡን። የእናንተን ጊዜ እጅግ አብዝተን እንፈልገዋለን። ነገ እንደ እግዚአብሔር መልካም ፈቃድ ማታ 3 ሰዓት እንገናኛለን። ኦርቶዶክስ የሆናችሁ እህት ወንድሞቻችን በተለይ እግዚአብሔር አምላክ በገንዘብ ይባረካችሁ። እግዚአብሔር አምላክ እንደው የገንዘቡን ጸጋ አብዝቶ የሰጣችሁ እህት ወንድሞቻችን ለእንዲህ ያለ መልካም ስራ ክርስቲያን የግዴታችሁ እንድትወጡ በልዑል እግዚአብሔር ስም እንጠይቃለን። ለእንዲህ አይነቱ ትልቅ የሆነ መልካም ስራ ክርስቲያን የግዴታችሁ እንድትወጡ በልዑል እግዚአብሔር ስም እንጠይቃለን። ማገዝ በምትችሉት መልኩ እንድታግዙን እንጠይቃለን። በጣም ብዙ material ኦችንም ጭምር እንፈልጋለን። በጣም ብዙ የሆኑ material ኦችን እነዛን material ኦችንም ለማሟላት ግዴታችን የተወጣ ነው። ሌላው ባለሙያ የሆናችሁ ኦርቶዶክስ የሆናችሁ ወንድሞች እህቶች በ video editing፣ በካሜራ፣ በተለያዩ በዚህ አይነት ሙያ ላይ ተሰማርታችሁ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች እናንተንም እንፈልጋችኋለን። አንድም ለቤተ ክርስቲያናችሁ ትልቅ ስራ የምትሰሩበት ትልቅ እድል ነው። በመቀጠልም ደግሞ ለራሳችሁ እና የእናንተንም እገዛ ስለምንፈልግ በቻላችሁት አቅም መልእክት አስቀምጡልኝ። እናንተንም ያው contact ለማድረግ እንሞክራለን። ለማንኛውም ሁላችሁንም ወዳችኋለሁ። ፈለገ አትናቴዎስ ሲጠፋ በእናንተ ጩኸት የመሰላችሁ አንዳንድ ሰዎች አትሞኙ፣ አትሞኙ። ፈለገ አትናቴዎስ ከ live stream ሚዲያው ራቅ ሲል በእናንተ ጀግንነት የመሰላችሁ ሰዎች ብዙ አትታለሉ። ለራሳችሁ የማይሆን ደስታን አትፍጠሩ። ፈለገ አትናቴዎስ ክርስቲያን ስለሆነ፣ በክርስቶስ ኢየሱስ የሚያምን ኦርቶዶክሳዊ ወጣት ስለሆነ እንደዚህ አይነት ሰዎች ጫጫታ ወደኋላ የሚመልሱ አይነት ሰው አይደለም። እናንተ በጩኸታችሁ ቀጥሉ። እኛ ስራን ሰርተን እናሳያችኋለን። ስራ እንዴት እንደሚሰራ እናሳያችኋለን። ከዚህ በኋላ ከሁሉም ጠላቶቻችን ጋር ያው ጥርስ ለጥርስ ተነካክሰን የምንቀጥልበት ጊዜ ይሆናል ማለት ነው። ክርስቲያን የሆናችሁ እህቶች ወንድሞች፣ እገዛችሁ እንዳይለየን ሁላችሁም ከጎናችን እንድትቆሙ በልዑል እግዚአብሔር ስም እንጠይቃለን። እና እገዛ የምንፈልግበትን ነገር አንድ ጊዜ ልንገራችሁና ያው ምናልባት እዚህ ውስጥ ካላችሁ መልእክት አስቀምጣችሁልኝ contact እንድናደርግ እኔ መልእክቴ ልጠቅልል። የመጀመሪያው ከሁሉ በፊት በገንዘብ support እንድትፈልጋለን። እግዚአብሔር ይመስገን አሁንም social media ላይ ሳንወጣ በገንዘብ support የሚያደርጉ ሰዎችን በእርግጥ አግኝተናል። ግን አሁንም ተጨማሪ የሆኑ እገዛዎችን እንፈልጋለን። በመቀጠል በ material ደረጃ ማገዝ የምትፈልጉ በተለያየ ቦታ ላይ ሆናችሁ የተለያዩ material ኦችን ማሟላት የምትችሉ እህት ወንድሞች እናንተን እገዛ እንፈልጋለን። በመቀጠል በካሜራ ቀረጻ፣ በ video editing፣ በ social media ም ደግሞ manage በማድረግ በተለያዩ አይነት በዚህ አይነት ዘርፈ ብዙ በሆኑ ሙያዎች ላይ ብቃቱ ያላችሁ ኦርቶዶክሳዊ የሆናችሁ ክርስቲያን የሆናችሁ እህት ወንድሞች የእናንተን እገዛ እንፈልጋለን። እናንተም contact አድርጉን። ከዛ በተረፈ ሌላ የምንፈልጋቸውን ነገሮች ቀስ እያለን ቀጣይ በሚኖሩ live ኦች ላይ እያሳወቅናችሁ እንሄዳለን። ኦርቶዶክስ የመልካም ወጣት መርሃ ግብር በአውደ ምሕረት ላይ ይደረጋል። ይህንን ሁሉም ሰው ቁጭ ብሎ ይመለከተዋል። የማይቀር ነገር ነው እና አንድ የምነግራችሁ ነገር ቀጣይ ዓመት አከርካሪው ይመታል። ይሄ ከመልካም ወጣት በሚል ስም የብዙ ሰዎችን ሕይወት እየነጠቀ ያለ፣ ከእውነተኛው ከመጽሐፍ ቅዱስ ትምህርት ውጭ እያራቀ ያለ ህብረት በአጠቃላይ ስለ እውነት ነው የምላችሁ አከርካሪው ይመታል። ይመታል ስላችሁ ያው በምንድን በቃሉ ነው። ደግሞ ሌላ ነገር እንዳታስቡ። አከርካሪው ይመታል፣ ህብረቱም ይፈርሳል። ስለ እውነት ነው የምላችሁ እና ሰውም ይቀዘቅዛል። እግዚአብሔር የተመሰገነ ይሁን። ዞራሉ። የዛሬዋን ቀን ይሁን። ሁላችሁንም በጣም ነው የምወዳችሁ። ምሬ አንተም እንደ ያው የአንተንም እርዳታ በጣም ነው የምንፈልገው። ምሬ እንደምታውቁት እንግዲህ ፕሮቴስታንት የሆነ ወንድማችን ነው። እንደ እግዚአብሔር መልካም ፈቃድ ደግሞ የነገውን አናቅም። እግዚአብሔር የበለጠ ልቡን ማርኮት ደግሞ ወደዚህ ቅድስት ቤተክርስቲያን የሚመጣ ወንድማችን ይሆናል እና ሁላችሁም ኦርቶዶክሳውያን ምሬን እንድታግዙት በልዑል እግዚአብሔር ስም እጠይቃለሁ። በነገራችን ላይ ምሬ ኦርቶዶክስ አይደለም፣ አሁን ላይ ፕሮቴስታንት ነው እና ወደ ፈለገ አትናቴዎስ ጋር ስለቀረበ ብቻ ግን በጣም ብዙ የሆኑ ችግሮች የደረሱበት በጣም ከብዙ ነገሮች የተገለለ ወንድማችን ነው። እውነት ለመናገር ስለዚህ ቅድስት ቤተክርስቲያን ዋጋ እየከፈለ ያለ ወንድማችን ነው። Social media ላይ መጥቶ ሲስቅ፣ social media ላይ መጥቶ ከእናንተ ጋር ሲጫወት ሁሉም ነገሮች ተሳክተውለት ደልተውት የተቀመጠ እንዳይመስላችሁ። በጣም ከባድ በሆኑ ፈተናዎች ውስጥ እያለፈ ያለ ወንድማችን ነው። Even አሁን እንኳን ያለበት ሁኔታ በጣም ለመናገር አስቸጋሪ የሆነ ሁኔታ ነው እና እዚህ ውስጥ ያላችሁ ኦርቶዶክሳዊ የሆናችሁ እህቶች፣ ወንድሞች በአጠቃላይ ሁላችሁ ወንድማችንን follow አድርጉት። በቻላችሁት አቅም እንድታግዙት በልዑል እግዚአብሔር ስም እኔም እጠይቃለሁ። በጣም እገዛ የሚፈልግ ወንድማችን ነው። ከዚህ ቀደም ድራማ ለመስራት ሲሞክሩ የነበሩ አንዳንድ ሰዎችን የስማቸው መጥራት የማልፈልግ እውነት ለመናገር ትልልቅ ሰዎች፣ በጣም ትልልቅ ሰዎች ሁለት ጸጉር ያበቀሉ፣ ሁለት ጸጉር ያበቀሉ ስላችሁ ያው ትረዳላችሁ። በሽበት የከበሩ ትልልቅ የሆኑ ሰዎች የእሱን ሕይወት አመሰቃቅለው ለራሳቸው የሆነን ገጽታ ለመገንባት ሲሯሯጡ ነበረ እና አሁንም ጭምር ሰዎች እንዳይረዱት በጣም ትልቅ የሆነ ቢዝነስ ያለው luxury የሆነ ህይወት የሚኖር ደልቶት የሚኖር ሰው እንደሆነ አድርገው ለማሳየት ይሞክራሉ እና ወንድማችን የእናንተን እገዛ የሚፈልግ ሰው ነው። ስለዚህ በቻላችሁት አቅም ኦርቶዶክሳውያን እኛንን አለንልህ ልንለው የሚገባው፣ አለንልህ ልንለው እኛ ነን። በነገራችን ላይ በእግረ መንገዴን በንዋያተ ቅድሳት አድርጌ ምሳሌ ልስጣችሁ። እኛ ያላከበርነውን እኛ ያላከበርናትን ቤተክርስቲያን ማንም አያከብርልን። ምን ማለት ነው? እኛ ወደ መቅደሳችን ጫማ አውልቀን ስንገባ ነው ሰዎችም ከሌላ ቤተ እምነት የሚመጡ ሰዎች አክብረው ጫማቸውን አውልቀው ወደ ውስጥ የሚገቡት። እኛ ስላከበርነው ሌሎች ሰዎች ያከብሩልናል። Guys፣ ወንድማችን ምሬን እኛ ያልረዳነው ማንም አይረዳው። እኛ አለንልህ ያላልነው ማንም ሰው አለንልህ አይለውም። ስለዚህ ሁላችሁም ክርስቲያናዊ ግዴታችሁን ተወጡ። ወንድማችን ምሬን ሁላችሁም እዚህ ውስጥ ያላችሁ ክርስቲያን እህቶች ወንድሞች follow አድርጉት። ፕሮቴስታንት የሆናችሁ እህቶች ወንድሞችም follow አድርጉት። Follow ለማድረግ ኦርቶዶክስ የግድ ፕሮቴስታንት መሆን አይጠበቅበትም። ሁላችሁም follow አድርጉት። ማገዝ በምትችሉት መልኩ ሁላችሁም ታግዙታላችሁ። እንደ እግዚአብሔር መልካም ፈቃድ ደግሞ ቀጣይ በሚኖሩን መርሃ ግብሮች በቻልነው አቅም ከወንድማችን ምሬ ጋር ለየት ያለ ጊዜ ሊኖረን ይችላል። እንግዲህ ጌታ ይርዳን። ምሬ በርታልን። እጅግ ነው የምንወድ። ከሁሉ በላይ ደግሞ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እንደዚህ ለሚመጡ ወንድሞቻችን እባካችሁ ፈተና አንሁን። በባለፈው እንደዚህ ብለህ ነበር፣ በባለፈው እንደዚህ ሆነ ነበር። ጋር ተመሳሳይ የምንሰራውን ኃጢአት አይደል እንዴ ክርስቶስ ይቅር የሚለን? ተመሳሳይ ዘወትር ዘወትር በንስሐ ሕይወት ስትመላለሱ ራሳችሁን ለካህን ስታሳዩ የተለያየ ኃጢአት ነው እንዴ ንስሐ የምትገቡት? ተመሳሳይ የሆነ ኃጢአትን አይደል እንዴ እየሄድን የምንናዘዘው? ክርስቶስን ይቅር በለን የምንለው ተመሳሳይ የሆነ ኃጢአት አይደል እንዴ? ይሁን በዚሁ መልኩ ይቀጥል እያለን አይደለም። ነገር ግን ተጸጽቶ የመጣ ልብ እቅፍ አድርገን ሽሩር ማለትን ማወቅ አለብን። እና እባካችሁን ከዚህ ሰዓት ጀምሮ ክርስቲያን የሆናችሁ እህቶች ወንድሞች ወደ እንድትቀርቡ በፍቅር እንድትቀርቡ በልዑል እግዚአብሔር ስም እጠይቃለሁ። ከጎን አለንልህ በሉት። እንዴ እንዳታስብ፣ ከጎን አለንልህ። በሁሉም ነገር ምንም እንዳታስብ፣ በስጋም በነፍስም ጎንነን ምንም እንዳታስብ። እንደ እግዚአብሔር መልካም ፈቃድ እኛም የቻልነው እናደርጋለን። ያው ኦርቶዶክሳውያን ወተት ነጭ ነው አይባልም አይደል? ወተት ነጭ ነው አይባልም። ጎራ እያላችሁ ወንድማችን ምሬን ምን እናግዝ፣ አሁን ያለበት ሁኔታ እንዴት ነው እያላችሁ ክርስቲያን የግዴታችሁን እንድትጠይቁ በልዑል እግዚአብሔር ስም እንጠይቃለን። ሁላችሁንም ወዳችኋለሁ። ነገ ማታ 3 ሰዓት እንገናኝ። እሺ የኔ ተወዳጆች፣ ርዕሳችን ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ምትሉ ከሆነ መታችሁ በመጽሐፍ ቅዱስ የማስረጃ ያው እንወያያለን ማለት ነው። እና ማገዝ የምትችሉ ክርስቲያን የሆናችሁ እህቶች ወንድሞች፣ በአጠቃላይ በውስጥ መስመር ይኸው ፈለገ አትናቴዎስ የሚለው የቲክቶክ account ከላይ ያለ፣ ሁላችሁም እየገባችሁ እዛ ላይ ማገዝ እንፈልጋለን፣ ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልኝ። እንደ እግዚአብሔር መልካም ፈቃድ በምን አይነት መልኩ ማገዝ እንደምትችሉ እኛም መልእክቶችን እናስቀምጥላችኋለን። በገንዘብም በማቴሪያልም ማገዝ የምትችሉ ክርስቲያኖች በአጠቃላይ እገዛችሁ አይለየን። ሰው ለጥፋት እንኳን ይተባበር። ሰው ድራማ ለመስራት፣ በነገራችን ላይ የሐሰት ምስክርነት የሚሰጡ ሰዎች አሉ። አሁን እኔ የሆኑ ሰዎችን blame ለማድረግ አይደለም። የሐሰት ምስክርነት ለመስጠት የሚገቡ ሰዎች አሉ እና እነዛን ሰዎች እንኳን ሰዎች በገንዘብ አደራጅተው ያዘጋጃሉ። እና ሰው ለጥፋት እንኳን የሚተባበር ከሆነ እንዲህ ላለ ደግሞ ጠንካራ ዓላማ ክርስቲያኖች ህብረታችን ማሳየት አለብን። ሁላችሁም ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። መልእክታችሁን መልሳለሁኝ። በሙያም ደረጃ ማገዝ የምትችሉ እህቶች፣ ወንድሞች መልእክት አስቀምጡልኝ። እናንተን contact እናደርጋችኋለን። እወዳችኋለሁ። በዩቲዩብ የምትከታተሉ እህት ወንድሞች እንግዲህ የዩቲዩብ owner ኦቹን ብታናገሯቸው ይቀላል። ምናልባት አብዛኞቹ ይመስለኛል እኛው ጋር መጥተው የሚማሩ ናቸውና እኔ ስልክ ቁጥር አልሰጥም። እናንተ ማታ ማታ እየደወላችሁ ቤት እያስቆጣችሁኝ ስለሆነ እኔ ስልክ ቁጥር አልሰጥም። በቻላችሁት አቅም ከተቻለ በዩቲዩብ የምትከታተሉት ወንድሞች የዩቲዩብ owner የሆኑትን ክርስቲያን የሆኑ ወንድሞቻችንን contact አድርጓቸው። እነሱ መልእክት ሲያስቀምጡልን እኛም በቻልነው አቅም ለእናንተ ለመመለስ እንሞክራለን። ሁላችሁንም ወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ምሬ በጣም ነው የምንወደው።
እኔ ራሱ ከእኔ አይበልጥም።
አይ እኛም በጣም ነው የምንወድ። በርታለን፣ ጠንክር። ያው እኛ ሌላ ነገርህን ሳይሆን ልብህን በጣም ነው የምንወደው። ቶሎ የሚጸጸት ልብ ስለሆነ፣ እንደ ጴጥሮስ አይነት ልብ ስለሆነ በጣም ነው የምንወደህ እኛ እና ሁሌ በሚኖር መርሃ ግብር ላይ ከአጠገባችን እንድትሆን፣ ከኛ እንዳትርቅ፣ በርታልን፣ ጠንክር። I hope በጣም ብዙ የሆኑ ክርስቲያኖች ወንድሞችም ደግሞ ከጎን እንደሚቆሙ ተስፋ አደርጋለሁ። መልካም ፈቃድ ምናልባት ያለህበትን ሁኔታም ደግሞ በደንብ እናወራና በነዛ ጉዳዮች ላይ እንግዲህ discuss የምናደርግባቸውን አጋጣሚዎች እንፈጠራለን። በርታለን።
ከዚህ በኋላ ባሉት ጊዜያቶች ምናልባት መሬ ሁሉም ሰው ባለበት ለአንተ መንገር የምፈልገው ምንድን ነው፣ ያው ባለህበት እንድትቀር አንፈልግም። የሰው የእምነት ላጤ እንዲሆን አንፈልግም። እኛ ባለበት ቆመህ እንድትቀር አንፈልግም። ካለህበት ቦታ ላይ ትንሽ ተራምደህ ደግሞ ቅድስት ቤተክርስቲያን እንድታውቃት እንፈልጋለን። አንተ ክርስቲያን እንድትሆን የምንፈልገው ስለምንወድህ ነው፣ ስለምንወድህ ነው። አንተ ግን ክርስቲያን መሆን ያለብህ እኛ ስለወደድንህ አይደለም። የቤተክርስቲያንን ትምህርት አውቀኸው ተረድተኸው ከሁሉ በላይ ደግሞ ልብህ የሚናፍቀውን ክርስቶስ ኢየሱስን ናፍቀኸው ነው ክርስቲያን መሆን ያለብህና በቻልከው አቅም ባሉት መርሃ ግብሮች ላይ ምናልባት የአንተ መገኘት እና እኛ ደግሞ ከሌሎች ፕሮቴስታንቶች ጋር መወያየታችን የሚደረጉት ውይይቶች አንተን more ሊያስተምሩ ስለሚችሉ በእነዚህ ውይይቶች ላይ ተገኝ እና ደግሞ ጥያቄዎች ካሉ ደግሞ anytime በአካልም ስለምንገናኝ ከቻልክም ደግሞ ሰዎችን ያስተምራል ብለህ የምታስብ ከሆነ በ live ም ጭምር ተገኝተህ ጥያቄዎችን አቅርብ። በርታልን፣ እንወድሃለን፣ ከጎንህ ነን፣ ጠንክርልን።
አባት፣ thank you so much.
እሺ መሪ፣ እናመሰግናለን። ሰላም ሁንልን።
Thank you so much.
ሃሌሉያ። ዕቀበነ እግዚኦ። መሌ።
ወንድማችን እንደምን አለ?
መሌ፣ በጣም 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 የምንወደው ወንድማችን እንዴት ነህ?
እግዚአብሔር ይመስገን። ያው እኛ እንግዲህ ከስር ሆነን የተከታተልን ነበር፣ በበኩል አለንበት።
ግድ ነው፣ ግድ ነው መሌ፣
እ?
ግድ ነው፣ ግድ ነው።
ያው በገንዘብ መርዳት ባንችልም ቢያንስ ባለን አቅም በዚህ በ promotion ኑ ከጎንህ ነን ነው።
መሌ፣ በጣም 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 ነው የምናመሰግነው። በዚህ አጋጣሚ በጣም ነው የምንወድህ እና እጅህን እንዴት አድርገህ ነው እንደዚህ ያሳበጥከው?
እኔ ደግሞ ሌላ በጣም ከባድ የሆነ ጥያቄ ልጠይቀኝ ነው እንደ ብዬ አላበኝ።
አይ እንዴት መሌ፣ ያረከውን ዩኒፎርም እያየው እንዴት አንተን በጥያቄ አፋጥጣለሁ?
ያው ይሄ እንግዲህ ከአንተ እንደምትለው ከሱስ ርቀ ያለ ያገኘውን እየበላ መስራት ነው። በቃ እኛ ደግሞ ውትድርና ምግብ እንዳንመርጥ አስተምሮናል።
አዎ፣ አይ አሪፍ ነው መሌ። አረ በርታልን በርታልን። እስኪ አሁን ስፖርት ለመጀመር አስቤያለሁ እና ለምን train አታደርገኝም? አሁን በደንብ እኔ አሁን train ምንድነው መሰለህ ትንሽ እነ ልደት እነ ተመስገን ትንሽ በእኔ ላይ በስጋ እንደው አለ አይደለ ቢያንስ ራሴን በራሴ እንደው መከላከል እንድችል ሰው በሌለበት ቦታ አሁን ልደትም ተመስገንም እንደምትቆመታቸው ረዣዥም ነው። Alien ነው የሚያካክሉት። እውነት ለመናገር ስንቀመጥ ነው እኩል እንጂ ሲቆሙ ትንሽ ግዙፍ ነው፣ አቫተር ነው የሚያክሉት። እና ራሴን በራሴ እንደው መከላከል እንድችል እንደው ትንሽ ለምን training አሰጠኝ መሌ?
ሰፈር መጀመር matter ያደርጋል። ምክንያቱም እኔ ሩቅ ሩቅ ስለሆንኩኝ ለ train ኑ አጠገብ ላጠገብ መሆን ይጠበቅብናል። Anyways ግን ያው እነ ልደትን ሳያቸው በጣም ከአንተ አንጻር ከባድ ነው። በጣም የተከበብከው በጀማ እንደሆነ።
ኧረ በስመ አብ እንዴ ምን እኔ በጣም አይ እኔ ሲጀመር ኃጢአቴ ነው እነሱን የሚያመጣብኝ። አሁን ንስሐ ገብቼ አስተካክለዋለሁ። ግን ያው እስኪ እንትን እላለሁ። አንድ ጊዜ ምን ገጥሞኛል መሰለህ መሌ፣ ልክ እንደዚሁ እንዳንተ ጸጥታ ላይ የሚሰራ አንድ ወንድማችን ነው እና ያልጠበቅኩት ነገር ነው የነገረኝ። እኔ 13 አይነት አለኝ ራስን በራስ የመከላከል ዘዴዎችን አውቃለሁ 13 አይነት ምናምን አለኝ እና በቃ በጣም ነው የደነቀኝ። እና ከሁሉ የሚበልጠው በቃ ከሁሉ አንደኛ የሆነው ከሁሉ የሚበልጠው ራስን በራስ የመከላከል እንትኑ አንደኛው ሮጦ ማምለጥ ነው አለኝ። የተገረምኩት መሌ፣ ይሄ ነገር እውነት ነው?
እውነት ነው፣ እውነት ነው። እውነት ማለት ከስልቶቹ አንዱ ሁኔታውን አይተህ like መሮጥ ባለብህ ሰዓት መሮጥ፣ ውትድርና ውስጥ ማፈግፈግ የሚባል ስልት፣ ማፈግፈግ ማለት by the way መሮጥ ነው by default። ምክንያቱም ያው ቋንቋው ሊለያይ ይችላል እንጂ ስታፈገፍግ ከፊት ያለው ሰራዊት ከአንተ አቅም በላይ የታጠቀ ከሆነ
በጣም የሚገርመው፣ አዎ፣ እሺ፣ ቀጥል መልዬ።
ከአንተ በላይ የታጠቀ ከሆነና የቁጥር ብልጫም ካለ የስልታዊ ማፈግፈግ ታደርግና ታደራጃለህ፣ አቅምህን ታስተካክላለህ እና ፍገ ስፖርትን ትሰራለህ፣ ሰውነትህን ትጠብቃለህ። ከዛ አሁን ያንን ነገር መቋቋም ይችላለሁ ስትል ወደ ግዳጁ ትመለሳለህ ወይም ያንን ለመደምሰስ ትሄዳለህ ማለት ነው። ይሄ ከስልቱ አንዱ።
በጣም የገረመኝ ነገር ይሄ ትምህርት መጽሐፍ ቅዱስ ምን እንደሚል ታውቃለህ? መሌ፣ ከኃጢአት ጋር ተደባደቡ አይደለም የሚለው፣ ከኃጢአት ሽሹ። ምን አይነት በጣም ብዙ ነገሮች ግን መጽሐፍ ቅዱስን መሰረት ያደረጉ መሆናቸው የምታውቀው በዚህ ነው። እና ልጁ እንዳለኝ ራስን በራስ ከመከላከል ዘዴዎች ውስጥ አንዱና ትልቁ ዋነኛው ሮጦ ማምለጥ ነው አለ። እና እውነት ነው። መጽሐፍ ቅዱስም ከኃጢአት ሽሹ ሲል ከኃጢአት በቃ በቻልከው አቅም ሮጠህ አምልጥ ማለት ነው። እንዴት ነው የሆነ ሰዎች ኃጢአት ሊሰሩ የሚችሉበት ቦታ ላይ ተቀምጠው አይ ችግር የለም እኔ በሳምንት ሶስቴ ነው ወይም ደግሞ ዕለት ዕለት እጸልያለሁ ችግር የለውም አሸንፏል ምናምን እንድንል መጽሐፍ ቅዱስ አያስተምረንም። ከኃጢአት ከሚደረግባቸው ቦታዎች በአጠቃላይ ሽሹ ማለት አምልጡ ማለት ነው። አምልጡ ነው የሚለው እና እውነት ነው። ሮጦ ማምለጥን የመሰለ ራስን በራስ የመከላከል ዘዴ የለም። በመሮጥ ላይ እንኳን መለይ እኔም በጣም ጎበዝ ነኝ። ባለፈው ሐዋሳ የነበርኩኝ ጊዜ የኔ ወዳጆች ከኔ ጋር አብረው ሲራመዱ አይተው ብዙ ሰዎች ወይ ጉድ ፈለገ አትናቴዎስ መታጀብ ጀመረ እንዴ ይኸው በአጀብ ነው እየሄደ ያለው ምናምን ሲሉ ነበር። እና እግዚአብሔር በሚያውቀው እነዛ በጣም የሚገርም ወንድሞቼ ናቸው። እኔ ተማምኜ ከከተማ የወጣሁት ሮጬ ማምለጥ እንደምችል ስለማውቅ ነው። በጣም ነገር ከሱሉልታ ስንትና ስንት ኪሎ ሜትር ሮጥን ጣፎ ገብተን እናውቃለን። እዚህ የሰንዳፋ ጋር ቀረብ ያለ ማለት ነው። 1 ሰዓት ተኩል ድረስ እውነቴን ነው የምላችሁ። ግን አሁን አይደለም ያኔ ሯጭ እያለ እና ሮጦ ትልቅ የመከላከል ዘዴ ከሆነ ማንም አይዘኝም ማለት ነው። መሌ ተስፋ አለኝ። ስለዚህ ስልጠናው ይቅርብኝ በቃ።
ግን ሩጫውም ልምምድ ይፈልጋል ዲያቆንዬ።
አዎ እሱማ እውነትህን ነው። አይ አሁን
ምክንያቱም ይክደናል by the way ማለት ነው። ስፖርት ዓለም ላይ ምን አለ ሰው የሚሸወደው ልክ የተወሰነ ሰውነቱ ሲስተካከልለት በቃ አሁን የምፈልግበት ቅርጽ ላይ ደርሻለሁ ብሎ ይዘናጋል። እና ግን ስፖርት ዓለም በቃ ከአንተ ሊለይ አይገባም። ልክ እንደ routine ለምሳሌ ቁርስ መብላት አንተውም አይደል ወይ ጾም ካልሆነ ወይ ምሳ አንዘልማ የሆነ
እኔ ብዙ ጊዜ በጸሎት ነው የማሳልፈው። ቁርስ ብዙ አይደለም፣ በጸሎት ነው።
ጸሎትም routine፣ ጸሎትም routine ነው ልክ እንደ ስፖርቱ ማለት ነው።
ምሳም ራሱ ድንገት አይ እኔ ቁርስ ሰዓት ብዙ ቆየው እኔ ቁርስን አሁን ሰው ቁርስ ሲል እንጂ እኔ አላስታውሰውም። ቁርስ ሰዓት ላይ በጸሎት እቆማለሁ። ምሳ ሰዓትን ድንገት ጸሎት ከጨረስኩ ነው የምበላው።
ሚሚ።
ድንገት maybe በቃ maybe ድንገት ከጨረስኩ ከዛ በኋላ መክሰስ ሰዓት ላይ ልክ ሲደርስ ለመኖር ያክል ዝም ብዬ ቆሎ ነገር በሶ ነገር ቀምሳለሁ። ከዛ በኋላ ልክ መሸት ሲል ደግሞ የትም ቦታ ብሆን የጸሎት ቦታ አላችሁ ብዬ እጠይቃለሁ። በጣም የሚገርም ነገር በጣም እንደውም እኔ በጣም የገረመኝ ነገር ስጋ ቤቶች የላቸውም የጸሎት ቦታ። ባለፈው የሆነ ስጋ ቤት ሄጄ ቆይቷል፣ የዛሬ ስንት ወር ነው ምናምን የጸሎት ቦታ አላቸው የለንም አሉ። Please ይዘጋጅልን አልኳቸው። ብዙ ጊዜ እኔ በጸሎት ማሳልፈው ግን አሁን እጀምራለሁ ሩጫ መለኝ።
በጣም ደስ ይላል። ማርያምን ግን ያው ይቺን ነገር ስትናገር ነገ ነቆራውን ቻልበት እንግዲህ anyways ግን
ችግር የለውም።
ግን ያው በጣም በአካል ግን መች ነው የምንገናኝ?
አይ አንዳንድ ሰው
ማርያም ቁም ነገር ማለት
መሌ አንተ ሰፈር የት አካባቢ ነው? እኔ ፈረንሳይ ነው ያለሁት።
እኔ አያት ነኝ።
ውይ አያት እዚች ጋር?
አዎ አያት እዚች ጋር አዲስ አበባ።
አያትማ ቅርብ ነው። አያት ቅርብ ነው። የአዲስ አበባ ጎረቤት ምናልባት ኮዬ ፈጬ ቱሉ ምናምን ከሆነ ነው እንጂ የሚርቀው እዚች አዲስ አበባ እንኳን ቅርብ ነው። ምንም ችግር አያት ከሆንክ እንገናኛለን። መሌ ምን ጣጣ አለው? ሮብ ወይ ሐሙስ ምናምን ልደውልልህና እውነት እንገናኛለን።
ደስ ይለኛል። ማርያምን
እስኪ አሁን እዚህ ውስጥ ያላችሁ እህቶች ወንድሞች ማን ወፈር ያላችኋል? አሁን ከኔና ከመሌ በአካል ስንገናኝ ፎቶ ተነስተን ስለምንለቀው ሰው እንዲፈርድ ማለት ነው።
አንተ ነው የምትበልጠኝ፣ ምንም ጥያቄ የለውም።
አይ መሌ አንተ እንዴ በጣም ግዙፍ ነህ።
ኧረ አይደለሁም፣ እንደምታስበው አለው። Like ይሄ ምንድን ነው፣ ቢያንስ ዝም ብሎ ውፍረት ብቻ እንዲመጣብኝ አልፈልግም እንጂ በግዝፈት በመስፋት ምናምን አንተ ነው የምትበልጠው በእርግጠኝነት። ብቻ ስንገናኝ ምናየው ይሆናል።
እሺ፣ እኔ በነገራችን ላይ ሰው እንዲህ live ላይ እንደሚያየኝ ምናምን አይምሰልም። በጣም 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 ስጋ የተጎዳ ሰው ነኝ። አሁን እነ ልደትን ለምሳሌ ልደት አሁን ሰው እጁ ላይ ጡንቻ ያወጣ ይሁን ይሁን፣ እሺ እንደው እጁ ላይ እንደው ጡንቻ ያወጣ፣ እንደው ሰው ደረቱ ላይ ጡንቻ ያወጣ፣ እንደው እግሩም ላይ ጡንቻ ያወጣ፣ ሰው እንዴት ጉንጩ ላይ ጡንቻ ያወጣል? እኔ ልደት በጣም ነው የሚገርመኝ በነገራችን ላይ መሌ፣ እንዲህ አይነቱ ነገር እውነት ነገር ነው መሌ። በዚህ አጋጣሚ ምናልባት አንተ ስፖርቱ ላይ ስላለ።
ጓደኛዬ ጋር አታነካካኝ ትላለህ። በጣም ወዳጄ ነው ልደት።
አይ እኔ እንኳን ለማነካካት አልነበረም፣ ግን ይሁን ችግር የለውም። እና ሮብ ወይ ሐሙስ እውነት እደውልልና እንገናኛለን መሌ።
ፕሮግራሙ ላይ ልደትም ቢኖርበት ደስ ይለኛል። ያው ሁለቴ ከምንለፋ አንዴ ሰብሰብ ብለን ብንገናኝ ደስ ይለኛል።
ምንም እንዳታስብ፣ ምንም ችግር የለውም።
እሺ።
በእርግጥ ብዙ ጊዜ በጣም የሚገርም በጣም ብዙ ጊዜውን ህመም ላይ ነው የሚሆነው ልደት። በጣም ብዙ ጊዜ እግዚአብሔር አምላክ በጣም ብዙ ጊዜ ምልክቶች ይልክበታል። ህመም ላይ ነው የሚሆነው። እንደምንም ግን እስቲ እንደምንም በቻልነው አቅም እስቲ ጸበለትም ቢሆን መተን እናገኛለን።
እሺ ልደትዬ፣ ያው እኔ አይደለሁም ይሄን ሁሉ ያልኩት፣ እኔ እንደምወድ ታውቃለህ። እና ምናልባት አንድ ላይ record ስለሚደረግ እንዳይልክልኝ። Anyways በጣም በጣም አመሰግናለሁ። በጣም ወዳጅ ነኝ ማርያምን። እና አንተ ስጠፋ በቃ ይደብራል ማለት የሆነ ማታ ማታ 3 ሰዓት ላይ ሁሌ live በቃ ስልኬን በአንተ live ላይ አስቀምጬ ቁጭ ነው የማደርገው። ማዳመጥ ብቻ ነው በቃ፣ ሌላ ቦታ መሄድ ምናምን አልንቀለቀልም። እና አንተ ከገባ አንተ ስጠፋ ደግሞ በቃ ዝም ብሎ የባጡን የቋጡን እያየን እናመሻለን። ምክንያቱም ሌሎቹም አሁን እነ ልደትም ምናምን እንደ ድሮ በጣም daily የለም አሁን ላይ፣ maybe ራሳቸው ላይ ሰሩም ሊሆን ይችላል። በእርግጥ ሌላም የግልም ጉዳይ ስላለ፣ anyways ግን ስጠፉ በቃ የሆነ አኬም በፊት በጣም ቶሎ ቶሎ ይገባ ነበር። አሁን ላይ አኬ ራሱ live ላይ ቀንሷል ምናምን፣ እና እንደዚህ ደግሞ መደዳ ስጠፉ ትንሽ ይከብዳል። እና ቢያንስ ፕሮግራም በሳምንት ሁለቴ ምናምን ቢኖር ደስ። ከዛ ውጭ ግን እኔ አሁን ላሰብከው ለኦርቶዶክሳዊ መልካም ወጣት በአካል ተገናኝተን በየደብሩ በየቤተ ክርስቲያኑ ለሚለው እኔ anytime በ promotion አለው። ሌላ አቅም ሲኖረኝ ደግሞ በገንዘብም አግዛሃለሁ። እንግዲህ አቅሙ ሲመጣ።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በጣም ነው የምንወድህ። በርታልን። የምትሰራቸው ነገሮች ቀላል አይደሉም። በነገራችን ላይ ሰማዕትነት ነው። ሰማ ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም መሰከረ ማለት ነው። እና ስለ እምነትህ ደግሞ ባለህበት ቦታ ላይ ሆነ ከነ ማንነትህ የምትመሰክር በጣም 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 የምንወደው ወንድማችን ኑርልን። ያው እንገናኛለን።
አመሰግናለሁ። ሰላም ሁንልኝ። እግዚአብሔር በሰላም ያገናኛል።
አሜን አሜን። ሄሉ። ሄሉ፣ አይሰማም?
ይሰማል።
እንዴት ነሽ?
እግዚአብሔር ይመስገን።
ከቲክቶክ 10 ቀን ብጠፋ አንዳንድ ሰዎች የሆነ ነገር ሲነግሩኝ አረ ይሄማ ወሬ ነው አልኩኝ። ሄሉ እኮ ፕሮቴስታንት ሆነች አሉኝ። እውነት ነው እንደ ሄሉ?
ኧረ አልሆንኩም። ያው ስሜታዊ የሆነ የምታደርገው ነገር አለ አይደል? እሱ ነው፣ እሱ ጥፋት እንደሆነ አምኜ ይቅርታ ጠይቄያለሁ።
Okay። እኔ ለ10 ቀን ያክል social media ላይ አልነበርኩም። የተለያዩ ነገሮችን ሰዎች ልክ እንደዛ ሲሉኝ እኔም እንደዛ እንደሆነ ገምቼ ነበረ። ለማንኛውም ስላገኘሁሽ በጣም ደስ ብሎኛል። ነገ ማታ 3 ሰዓት ላይ የሚኖረን መርሃ ግብር ላይ እንዳትቀሪ እሺ፣ እንዳትቀሪ መተሽ ተማሪ። ሌሎች በጣም በጣም የምወቅስሽ በጣም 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 የምቆጣባቸው ነገሮች አሉ። እነሱን ግን live ላይ ሳይሆን በስልክ ደውዬ እነግርሻለሁ። በስልክ ይቻላል አይደል? አይ በጣም በጣም ብዙ እንደ አንቺንም ሌሎች ደግሞ ወንድሞችም አሉ እዚህ ቲክቶክ platform ላይ ያሉ እና እንዴት ብዬ ልንገራችሁ፣ እንደ ልጆቼ ነው ማያችሁ። እውነት እንደ ልጆቼ እነ ይሄን መልክ አሁን ለምሳሌ ይሄን ልክ ሳየው እኔ እንደ TikToker አይደለም ማየው፣ እንደ መንፈሳዊ ልጄ ስላችሁ እንደ ስጋ ልጅ አይደለም፣ እንደ መንፈሳዊ ልጄ ግን እመለከተዋለሁ። በጣም ነው መሳሳለት፣ እግዚአብሔር ምስክሬ፣ በጣም ነው መሳሳለት፣ በጣም ነው የምወደው። ጭራሽ በምንም አይነት ጉዳይ ራሱ ሲከፋ ማየት አልፈልግም ምናምን ምናምን። ሌሎችም አሉ በጣም ሌሎች፣ አሁን ለጊዜው ስማቸውን ጠርቼ የማልጨርሰው በጣም ብዙ ሌሎችም አሉ እና ከእነዚህ ውስጥ አንዱ አንቺ ነሽ ሄሉ። እና ወላጅ ልጅን ኮትክቶ ለፍቶ አሳድጎ ከዛ ልጅ ትንሽዬም ጠፋ ቢሆን ይከፋል፣ ያዝናል፣ ይቆጣል። እና ሁልጊዜ ደግሞ ውዳሴ አያስፈልግም። አሁን እንደዚህ ስልሽ አንቺ የሚበረታታ ጠንካራ የሆነ ጎን የለሽም ማለት አይደለም ሄሉ። የሚበረታታ በጣም ጠንካራ የሆነ ጎን አለሽ። ግን ያንን አሁን እኛ ለአንቺን ጥቅም የለውም። ይልቁኑ በጣም ጠንካራ ጎንሽን እንነግርሽ እንደነበረ በጣም በቃ በርቺ ከጎንሽ ነን እንል የነበረው እንዳለ ሆኖ ግን ደግሞ በደከምሽባቸው ባጠፋሻቸው ጉዳዮችም ላይ ደግሞ ግሳጼዎች ያስፈልጋሉ። ግሳጼዎች መጽሐፍ ቅዱስ እንድንቆጭ ያስተምረናል። ግን ቁጣ ማለት ይሄ ሰዎችን የሚያስከፋ ሰዎች እንዲከፉ የሚያደርግ ሳይሆን ወደ ቀደመ ስህተታቸው እንዳይመለሱ የሚያደርግ ነው እና መጽሐፍ ቅዱስም ሲያስተምረን ያጠፋ ወንድምህን ለብቻ ወስደ በመጀመሪያ ገስጸው ነው የሚለው። እንዴት አድርገህ? ለብቻው ለብቻው ወስደ እምቢ ካለ በአንድ በሁለት በሶስት ሰዎች ፊት አድርገህ ካልሆነ ቤተክርስቲያን ወስደ ይላል እና ቲክቶክ platform ላይ አሁን ላይ ይሄ ሁሉ ሰው ባለበት አይደለም እኔ አንቺን የምቆጣው እኔ አንቺን የምገስጸው ሄሉ፣ በውስጥ እደውልልሽና እኔ እንደ መንፈሳዊ ወንድምነቴ አንቺም ደግሞ እንደ መንፈሳዊ እህትነትሽ እኔ ቅር የተሰኘሁባቸውን በፍጹም ሊደገሙ የማይገቡ ነገሮች ላይ በደንብ አድርገን እናወራለን። ለሁሉም ነገሮች ምክንያቶች እንዳሉ አውቃለሁ። በጣም በብዙ ነገሮች ሰዎች ሰውን እንደሚያስከፉ አውቃለሁ። ከዚህ በፊት እንዳልኩት በተለይ እዚህ ሚዲያ ላይ ያሉት የሰዎች ንግግር እንኳን ተስፋ ማስቆረጥ አይደለም አጥንት የሚሰብሩ ናቸው። እውነት ለመናገር አጥንት የሚሰብሩ። በዚህ social media ላይ እኔን የወለደች ወላጅ እናቴ ተሰድባለች። ምንም ባላወቀችው ነገር ወላጅ እናቴ ነው የምላችሁ። በጣም በስስት የምናያት ካረፈች አፈር ከለበሰች ዓመት እንኳን ያልሞላት ሴት አያቴ ተዘልፋለች። እግዚአብሔርን በማይፈሩ ሰዎች ተሰድባለች። ሴት አያቴ እግዚአብሔርን በማይፈሩ ሰዎች ነው የምላችሁ። በቃ እነዛን ሰዎች እንዲህ ከማለት ውጪ በምንም ልገልጻቸው አልችልም። እኔን ከአገልግሎት ለማራቅ እኔ እያደረግኩት ያለውን ተጽዕኖ ተመልክተው በቻሉት አቅም ክርስቲያን አገልግሎት በቻሉት አቅም ከብዙዎች ሰዎች ልብ ፍቀው ሊያወጡኝ የፈለጉ ሰዎች ታግለው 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 ቢያቅታቸው ወላጅ እናቴን ሰድበዋል። ወላጅ እናቴን ታግለው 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 ቢያቅታቸው ከለበሰች ነው የምላችሁ፣ አፈር ከለበሰች ገና ዓመት ያልሞላትንም ሴት አያቴን ዘልፏታል። እኔ ሴት አያቴ እንዴት እንደምወዳት ስላልገባችሁ ነው guys። Live የምገባበት ክፍል የእሷ ክፍል ነው። አሁን እኔ live የምገባበት ክፍል የእሷ ክፍል የነበረበት ቦታ ነው። በጣም ብዙ ትውስታዎች አሉ። ብቻዬን ናፍቃኝ ያለቀስኩባቸው ጊዜያቶች አሉ። እንዲሁ ተከፍቼ አይደለም፣ ናፍቃኝ ነው የምላችሁ ስለ እውነት። በቃ በጣም ነው የምንወዳት፣ በጣም ነው በስስት የምናያት። ያቺን በጣም የምንወዳትን ሴት አያታችንን፣ በጣም የምንወዳትን አያታችንን እንዴት ብዬ ልንገራችሁ፣ ልክ በጣም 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 በሚያሳዝን መልኩ ሰድበዋታል። አያቋት፣ አታውቃቸው። Guys፣ የሰው ንግግር እዚህ social media ላይ አጥንት የሚሰብር ነው፣ አጥንት የሚሰብር። እኔ ግን አልተበገርኩም፣ በፍጹም አልበገርምም፣ አልበገርም። ስዝት ቀልድ እንዳይመስላችሁ፣ እየጎረርኩ እንዳይመስላችሁ።
ትሞክሩኝና እኔ ያሳያችኋለሁ። ሁላችሁ ነው፣ አልበገርም። መዝለፍ የምትፈልጉ ዝለፉኝ። ዘልፋችሁኝ ዘልፋችሁኝ ሲደክማችሁ አድናቂዎቼ ትሆናላችሁ። Welcome እላችኋለሁ። ይዛኔ እኔ በእነዚህ ነገሮች አልበገርም። እግዚአብሔር የተመሰገነ ይሁን። በእንዲህ አይነት በደንብ sharp አድርጎኛል ክርስቶስ፣ ስሙ የተመሰገነ ይሁን። ግን የሰዎች ንግግር በጣም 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 አጥንት የሚሰብር ነው። የእነሱን ንግግር ሰምቼ ቢሆን ስለ እውነት በጣም ተከፍቼ ከ social media በጠፋ ነበረ፣ አገልግሎቱንም አቆሙ ነበር ምናምን ምናምን። ትንሽ በቻልኩት አቅም እግዚአብሔርን አስቀድሜ፣ ከፊቴ ማንን አስቀድሜ ያልኳችሁ እኔ ጠንካራ ሆኜ እኔ ጀግና ሆኜ ሳይሆን እግዚአብሔርን አስቀድሜ ግን በመታገሌ ግን እነዛን ሰዎች በአጠቃላይ ረትቻቸዋለሁ። በሚገርም ዝረራ ማለት ነው። በሚገርም ለዘመናት የቆፈሩትን ጉድጓድ እኔ እግዚአብሔርን አስቀድሜ ደፍኜዋለሁ። ረዥም ጊዜ ወስዶ የቆፈሩትን ጉድጓድ እነሱ አሁን ላይ ምናልባት አቁሞ ሊሆኑ ይችላል። ሌሎቹም ከእንደገና ደግሞ ይመጣሉ በቻሉት አቅም። የበነገራችን ላይ ክርስቶስን ስትከተሉት ክርስቲያኖች እስከ ሞት ድረስ ነው። በሐሜትና በዘለፋ አሁን ላይ ተከፍተን የምንቆም ከሆነ እንዴት ነው ክርስቶስን እሺ እስከ ሞት የምንከተለው? ክርስቶስን እኛ ክርስቲያኖች መከተል ያለብን እስከ ሞት ነው። የሊቢያ በረሃዎች ደግሞ ለዚህ ምስክሮች ናቸው። ክርስቲያን እስከ የት ድረስ መጓዝ እንዳለበት። እና ገና ዙሪያችሁ ያለ ሰው ደሞ ይህን ብሎ አገልጋይ፣ ደሞ ይህን ብሎ ነጠላ ለባሽ፣ ደሞ ይህን ብሎ ገሊ፣ brother፣ በቃ እነሱ ከኋላችሁ ስላሉ ነው ስለ እናንተ የሚያወሩት። በቃ እነሱ ከእናንተ ኋላ ስላሉ በደንብ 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 ያወራሉ። እናንተ ከፊት ለፊት እስከሆናችሁ ድረስ ዞር ብላችሁ ማየት አይጠበቅባችሁ። ምሳሌ ልስጣችሁ። አሁን ይሄ ፈለገ አትናቴዎስ ተጽዕኖ ፈጣሪ ምናምን ሲባል ቀላል አይምሰላችሁ። By the way ተጽዕኖ ፈጣሪ ነኝ። እዚህ ውስጥ 1000 ምናምን ሰው አለ። የምናገረው ንግግር ለ1000 ምናምን ሰው ነው። በነገራችን ላይ ለ1000 ሰው ወይ ደግሞ ለ1200 ሰው፣ የተቀረው the rest ወደ 300 ወደ 200 የሚጠጋው ሰው ራሱን እያዞረው አረፋ እየደፈቀው ነው የሚሰማኝ። እንደዚህ አይነት ሰዎች እንዳሉ ማወቅ ትፈልጋላችሁ ወይ? Okay፣ comment section ኑን ለምሳሌ ተመልከቱ። ነው ብዙ ጊዜ አልከታተልም። ለምሳሌ comment section ኑን ፈልጉ። የሚሳደብ ይኖራል፣ የሚዘልፍ ይኖራል። ከተበሳጨ እኮ ከ live መውጣት ይችል ነበር። ግን ተጽዕኖ ስለፈጠርንባቸው ቁጭ ብሎ ይሰሙናል። እየተበሳጨው ነው የምላችሁ። እየተበሳጨ ቀዝቃዛ ወተቱንም እየጠጣ ቢሆን ቁጭ ብሎ ይሰማናል። በጣም የሚገርመኝ ነገር ይሄ ነው። ይሄ ተጽዕኖ መፍጠር ይባላል። እና ፈለገ ብቻ አይደለም፣ እናንተም በስራችሁ ብዙ ተጽዕኖ ፈጣሪዎች አላችሁ። በስራ ገበታችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች አላችሁ። በትምህርት ቦታችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች አላችሁ። በሙያችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች አላችሁ። እና ልክ ተጽዕኖ መፍጠር ስትጀምሩ ሰው ከኋላ ይሆንና ስለ እናንተ ያወራል። እናንተ የሰራችሁትን ሰርቶ ማሳየት ስለማይችል ማለት ነው። እናንተ የምትሰሩትን አይነት ስራ ሰርቶ ማሳየት ስለማይችል ሰው ከእናንተ ኋላ ሆኖ ያወራል። እና ሄሉም ሌሎች ወንድም እህቶችም ሰዎች በሚናገሯቸው ንግግር ተከፍታችሁ ስሜት የሆናችሁ የምትወስኗቸው ስሁት የሆኑ ውሳኔዎች በአጠቃላይ ሰይጣንንና ጠላቶቻችሁን ብቻ ነው የሚያስደስቱት። ስለ እውነት እውነቴ ነው። በዚህ አጋጣሚ የተወሰነች መልእክት ላስተላልፍ። ትዳር ያላችሁ ሰዎች፣ በእጮኝነት ህይወት ያላችሁ ሰዎች ከእናንተ ዙሪያ ሆነው በትዳራችሁ ቀንተው በእጮኝነት ህይወታችሁ ቀንተው የሚያሟችሁን ሰዎች involve በር አትክፈቱላቸው፣ please አትክፈቱላቸው። ወዳጄ አንተ ስለ ሚስት የታማልህን ነገር ሰምተህ ሚስትህን ለመፍታት አካኪ ዘራፍ በማለት የሚደሰተው ሰይጣን እና ጠላቶች ብቻ ናቸው። Brother አትሞኝ። እህቴ አንቺም ስንት ዓመት ያቀናሽውን ትዳር፣ ስንት ዓመት ዋጋ የከፈልሽለትን ትዳር ሰዎች ሲያወሩ በሰማሽው ወሬ ትዳርሽን ለማፍረስ በቃ አካኪ ዘራፍ ብለሽ ስትነሺ የሚደሰተው ሰይጣን እና ጠላቶችሽ ብቻ ናቸው። የሌኒን ታሪክ አትርሱት ክርስቲያኖች። ሌኒ ምን ያክል በትዳሯ እንደተፈተነች በሐሰት ወሬ በሐሰት ሐሜት ምን ያክል ስህተቶች እንደተፈጠሩ ታሪኳን አትርሱት። በእጮኝነት ህይወትም ላይ ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች፣ የእናንተ አንድነት የሚያስጨንቃቸው፣ የእናንተ አንድ ላይ መሆን የሚረብሻቸው፣ አረፋ የሚደፍቃቸው፣ ራሳቸውን የሚያዞራቸው ሰዎች ባሉበት ቦታ ላይ የሰው ጫጫታ አትስሙ። በሮቻችሁን ዝጉና እርስ በራሳችሁ ተመካከሩ፣ በራሳችሁ ተነጋገሩ። ብቻችሁን ሆናችሁ ደግሞ ጉዞን እየተጓዛችሁ ያላችሁ ሰዎች በስራችሁ ሊሆን ይችላል፣ በትምህርታችሁ ሊሆን ይችላል፣ ባካሄዳችሁ፣ በህይወት ጉዟችሁ ሊሆን ይችላል። ሰዎች ስለ ድሮ ማንነታችሁ እያነሱ የድሮ ማንነታችሁን እየመዘዙ ሲሞክሩ guys ቦታ አትስጧቸው። ከእናንተ ኋላ ስላሉ ነው እንደዛ የሚያደርጉት። ከሳሽ ሁልጊዜም ዲያብሎስ ብቻ ነው። ክርስቲያን ከሳሽ አይደለም። ከሳሽ ሁልጊዜም ዲያብሎስ ብቻ ነው። ለመክሰስ የሚንጦለጦሉትን በአጠቃላይ ታዋቸው። ምንም ቦታ መስጠት አያስፈልግም። ጥርሳችሁን ነክሳችሁ ወደፊት ተጓዙ። ካልሆነ ግን የእናንተ መልፈስፈስ የሚያስደስተው ሰይጣንና እነሱን ብቻ ነው። በቃ ሰራንላት የታባቱ ይላል። ሰራንለት የታባቱ በቃ ጥርሳችሁን ነክሳችሁ በተጓዛችሁ ቁጥር ግን ዝም ብሎ ማስፈራሪያ ብቻ። በአሁኑ እንዲህ አይነት መረጃ ልናወጣ ነው፣ በአሁኑ እንደዚህ ልናደርግ ነው፣ ይኸው እንዲህ ሆነ እንደዚህ ሊያናደርግ ነው ምናምን፣ በዚህ ወጥቶ በዚህ ገብቶ ፈለገ አትናቴዎስ ፕሮቴስታንት ይሆናል ምናምን። ሰው ሁለት ፀጉር ራሱ አብቅሎ ልክ እንደዚህ ሲሆን በጣም ያሳዝናል። ከንፈራቸውን ምጠጡላቸው፣ ለነዛ ሰዎች ከንፈራችሁ ምጠጡላቸው። ወደኋላ ዞር ብላችሁ አትመልከቷቸው። ጥርሳችሁን ነክሳችሁ ወደፊት ተጓዙ። ተጋድሎ ይፈልጋል ክርስትና። አልጋ ባልጋ ስትመጡ፣ ወደዚህ ህይወት ስትመጡ፣ ወደ ክርስቶስ ስትመጡ ክርስቶስን ስለያዛችሁት አልጋ ባልጋ እንደሚሆን እንዳይመስላችሁ። አንድ መዝሙር አለ እናቶቻችን የሚዘምሩት አይደል? አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ፣ ቸሩ መድኃኔዓለም አንተ ጋር ሲመጡ፣ ቸሩ መድኃኔዓለም አንተ ጋር ሲመጡ አልጋ ባልጋ ነው መንገዱ። ውሸት ነው፣ እግዚአብሔርን ውሸት ነው። ያው እና ለምስጋና ይዘመራል። ደግሞ ይሄ መዝሙር ምናምን አይዘመር ብያልኩ አይደለም። እሺ ሀሳቤ ግን እንድትረዱ የሚፈልገው ነገር አልጋ ባልጋ አይደለም። በጣም በፈተና የበዛ ነው እና የሰዎች ሐሜት፣ የሰዎች ንግግር እናንተን ወደኋላ እንዳይመልሳችሁ ጠንከር ብላችሁ ጀገን ብላችሁ ጥርሳችሁን ነክሳችሁ ወደፊት ተጓዙ። በቃ ሰው ያኔ አሸናፊነታችሁን ታረጋግጣላችሁ። ቅር ሊላችሁ ይገባል። በነገራችን ላይ ሰዎች ስለ እናንተ እያወሩ እያወሩ ጥርሳችሁን ነክሳችሁ ታግላችሁ ታግላችሁ የሆነ ቦታ ላይ ስትደርሱ ጸጥ ሲሉ ቅር ይበላችሁ። በቃ ስራ እየሰራችሁ አይደለም ማለት ነው። ስራ እየሰራችሁ እንደሆነ የምታውቁት ሁልጊዜ እናንተ ርዕስ ስትሆኑ ነው። ሁልጊዜ ርዕስ ትሆናላችሁ እና በእንደዚህ አይነት ነገሮች እንዳትከፉ። ይሄን ሁሉ ያነሳሁት አሁን በሄሉ ነው እና ሄሉ በጣም ነው የምንወድሽ። ይህንን ደግሞ አንቺ ታውቂያለሽ። ኦርቶዶክስ የሆኑ እህት ወንድሞች ይወዱሻል። እንዲህ ስንል ፕሮቴስታንት የሆኑ እህት ወንድሞቻችን ደግሞ ይጠሉሻል እያለን አይደለም። እነሱም ይወዱሻል፣ እነሱም ይወዱሻል። ፕሮቴስታንት በዚያ ምንም ይሄ negative መልእክት የምናስተላልፍበት ቦታ አይደለም። ፕሮቴስታንት የሆኑ እህት ወንድሞችም ይወዱሻል። Positive thinker የሆኑ የእስልምና እምነት ተከታይ፣ ካቶሊክ እምነት ተከታይ፣ ከሁሉ በላይ ግን focus እንድታደርጊበት የምንፈልገው ትልቁ እውነት በቀራንዮ መስቀል ላይ ተሰቅሎ ስጋውን የቆረሰልሽ ደሙን ያፈሰሰልሽ ክርስቶስ ኢየሱስ አብዝቶ ይወድሻል። ሄሉ ከነ ማንነትሽ እኛንም ከነ ማንነታችን ይወደናል እና ይህንን እስከ ሞት ድረስ ጨክኖ የወደደንን አምላክ፣ እስከ ሞት ድረስ ጨክኖ ደግሞ የፈለገሽን ደግሞ ክርስቶስ አንቺም በጉጉት በናፍቆት ራስሽን በንስሐ ሕይወት ተመላልሰሽ እንድታገኙ በክርስቶስ ፍቅር እና ሌሎች የምናወራቸውን ነገሮች ያው እናወራለን። ሄሉ ስላየሁሽ ግን ደስ ብሎኛል።
እኔም ደስ ብሎኛል ፈለገ።
መልካም እሺ፣ ነገ እንዳትቀሪ፣ ነገ እንዳትቀሪ። እሺ። እንዴት ክቡር ዲያቆን እና ጠበቃ የህግ አማካሪ እንዴት አሉ?
አንቱ እንዴት ኖት? ሰላም ኖት?
እግዚአብሔር ይመስገን። አዩ የኔ አባት።
ያዋጣዎታል? ከእኔ መሸሽ ያዋጣዎታል?
አረ በፍጹም በፍጹም። አዩ እኔ በጣም ነው የምወድህ በነገራችን ላይ።
አይ ተው፣ እሱን ሽንገላ ለእንትን አስጠው።
አረ ሽንገላ አይደለም። እኔ በጣም ሲጀመር አካላት በጣም ነው የምወደው። በጣም ለራሴ በጣም ነው የምወደው።
እችን ሽንገላ ማን አንደበት ላይ እንደምትጥላት አውቃለሁ። አሁን እሱ የለም ብለህ ነው አይደል? ሀይቅ ነው ያለው፣ በድል ተመልሷል። እሺ።
አዩ እንዴት ነው? ስላዩ በጣም ደስ ብሎኛል።
እኔም ፈልዬ እንዴት ነው? ደህና ነህ?
እግዚአብሔር ይመስገን። እንዴት ነው?
ጠፍተሃል በጣም። እመጣለሁ ብለህም በዚያው ቀረህ።
ያው ዛሬ
በውስጥ እደውላለሁ ብለህ
በጣም ይቅርታ ይደረግልኝ። አዩ በጣም ይቅርታ ይደረግልኝ። እውነት ሳረሳ ነገ እደውላለሁ። እውነት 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 እውነት።
ደውል። ምሳ ሰዓት ነው የምደውለው። ያው ጠዋት ነገር ቦታ ስለምውል ምናምን ስለምውል ምሳ ሰዓት ከ6 ሰዓት እስከ 7 ሰዓት ተኩል ባለው ደውልልኝ።
እሺ እሺ ወንድሜ።
ነገ live ትመለሳለህ?
አዎ ነገ ማታ አለን። ማታ 3 ሰዓት live ይኖረናል።
Okay። ምን ነው?
ያው ለፕሮቴስታንት ወንድሞቻችን ነው ቻሌንጁ። ያው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብሎ የሚያምኑ ፕሮቴስታንት ወንድሞቻችን መጥተው በመጽሐፍ ውስጥ የማስረጃ ይህ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው እንዲሉን ያው challenge አቅርበናል። እንግዲህ ነገ ማታ 3 ሰዓት ያው ይኖራሉ ማለት ነው።
አይ በጣም አሪፍ ጥሩ ነው።
እሺ አዩዬ አንተም እንዳትቀርብን።
እንግዲህ ስንት ሰዓት ነው?
ማታ 3 ሰዓት።
ቁጭ ብለን ከስር እንማራለን።
እሺ የኔ አባት፣ እሺ የኔ አባት ኑርልን።
እሺ ወንድም አለ በርታ። ነገ ደውልልኝ እናወራለን።
እሺ እሺ።
ቢሮም ብቅ በልና እንትን እላለን።
እሺ እደውልልሃለሁ፣ ችግር የለውም።
እሺ ወንድም አለ። እሺ Bye ደህና እሺ።
እሺ። እሺ አብርሽ።
ሰላም ፈሌ።
ሰላም እንደምን አለ?
እግዚአብሔር ይመስገን ዲያቆን።
እሺ እንኳን ደህና መጣ አብርሽ። ምን ልትለን ነበረ መግባት የፈለግከው?
አይ አሁን እኮ ለካ ስትነጋገሩ
በጣም እየተቆራረጠ ነው ያንተ ኔትወርክ አብርሽ። በቃ ነገ ነው ፕሮግራማችን፣ ነገ እንዳትቀር እሺ። እሺ ሀና ማርያም የሚል account ይሰማል? ሰላም እንደምን አለሽ?
እግዚአብሔር ይመስገን ሰላም። እንኳን ደህና መጣክ።
እንኳን ደህና ቆየሽኝ። Moderator ኦች ያው እንድታደምጣት ፈልገን ነበር እያሉኝ ነው። ይቅርታ አላወኩሽም። እኔ ምን ነበር ሀና ማርያም?
እሺ ካላወከኝ እባላለሁ።
እሺ።
በኦክስጅን የምኖር እህት ነኝ። እንደ እግዚአብሔር ፈቃድ እግዚአብሔር ፈቃድ ሆኖልኝ መዝሙር አውጥቻለሁ እና ያንን መዝሙር ደግሞ ምስክርነት ነው። ኦርቶዶክሶች ሁሉም ገብተው እንዲያዩልኝ እፈልጋለሁ። ብዙ ጊዜ ትሞቻለሽ ተብሎ በሐኪም ደረጃ ብዙ ጊዜ ተስፋ በእግዚአብሔር ቸርነት የቆምኩ እህታችሁ ነኝ እና ያንን መዝሙር በህይወቴ እግዚአብሔርን ስለምነው ስማጸነው የነበረው ብዙ ዓመት የአልጋ ቁራኛ ሆኜ ነበረ። ቤተ ክርስቲያን መሄድ ይናፍቀኝ ነበር። አገልግሎት መውጣት ይናፍቀኝ ነበር። ሰንበት ተማሪ ነበርኩኝ እና እግዚአብሔር ረድቶኝ ያንን ጸሎቴን አምላክ ሰምቶ የኔን ብቻ ሳይሆን የመላው የኢትዮጵያ ሕዝብን ጸሎት ሰምቶ እግዚአብሔር ዛሬ እኔን ለምስጋና ቆሞኛል። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው እና ምንድን ነው ሰው ሰራሽ በሆነ እስትንፋስ ቢሆን የምስተነፍሰው በዚህ አንደበቴ ደግሞ እንድዘምር እግዚአብሔር ረድቶኝ መዝሙር ሰርቻለሁ። ያንን መዝሙሬን ኦርቶዶክሳውያን እንዲያዩልኝና ከኔ ጋር ብዙ ሰዎች አልቅሰዋል እንዳልኩ ክርስቲያን መሄድ ብዙ ጊዜ ይናፍቀኝ ነበረ። በዛን ጊዜ ሚዲያ ላይ ወጥቼ ሳለቅስ ከኔ ጋር ብዙ ኦርቶዶክሲያን ወጥተው አልቅሰው ብዙዎች እና ያንን ነገር ደግሞ ለዓለም እንዲታይልኝ እፈልጋለሁ። እንዳልኩህ ብዙ ጊዜ ተስፋ ተቆርጦብኝ፣ ብዙ ጊዜ የሞት አዋጅ ታውጆብኝ በእግዚአብሔር ቸርነት የቆምኩ እህት ነኝና ይህንን ምስክርነት ይህንን የእግዚአብሔርን ማዳን ዓለም እንዲያይልኝ እፈልጋለሁ እና ያው አንተም እንድታስተባብርልኝ ብዬ ነው ወንድሜ።
በጣም ይገርማል። ስላገኘሁሽ በጣም ደስ ብሎኛል። ምን ያክል ጊዜ ነው በእንደዚህ አይነት ሁኔታ ላይ የሆንሽው አና ማርያም?
ህመሙ ቆይቷል። 13 ዓመት ይሆነኛል። ኦክሲጅን ላይ ከሆንኩ ግን 6 ዓመት ምናምን ሆኖኛል። እንዲህ 24 ሰዓት ኦክሲጅን ማድረግ ከጀመርኩ ማለት ነው።
በጣም ይገርማል። አሁን እንደ አጋጣሚ አንቺ ያለሽበት ሁኔታ ቅርብ ጊዜ ያጣኋትን የሴት አያቴን ሁኔታን ያስታውሰኝ። የኔ አያት ረዥም ጊዜ ታማለች። የታመመችበት ህመም ለየት ያለ ቢሆንም ግን የተወሰነ ጊዜ በኦክሲጅን ድጋፍ ነው የኖረችው። በጣም ከባድ ነው። እግዚአብሔር አምላክ አሁንም ጨርሶ ይማርሽ። ይሄ በጣም ትልቅ ጥንካሬ ነው። እኛ ሰው ባልሰራው አየር እየተነፈስን በኃጢአት መንገድ እንመላለሳለን። ክርስቶስን እንበድለዋለን፣ ክርስቶስን እናስቀይመዋለን። አንቺ በእንዲህም ያለ ሁኔታ ላይ ሆነሽ ደግሞ እግዚአብሔርን ማመስገንሽ እና በጣም ለየቅል በሆነ ተቃራኒ በሆነ መንገድ መገኘታችን በእውነት ራሳችን እንድንወቅስ ራሳችን እንድንመለከት ነው የሚያደርገን። እኔ ስላወኩሽ በጣም ደስ ብሎኛል። ለአንቺ ስለ ብርታት አይነገርም። ምክንያቱም 13 ዓመት ማንም ሰው ሳይነግርሽ እስካሁን በርትተሻል። ለአንቺ ስለ መንፈሳዊ ጥንካሬ አይነገርም። ዛሬ እነዛን ሁሉ ዓመታት ማንም ሰው ሳይነግርሽ በመንፈሳዊ ጥንካሬ ጸንተሽ ቆይተሻል እና እዚህ ውስጥ ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች፣ ሁላችሁ እህታችንን አበረታቷት፣ ከጎኗ ሁኑ። ምናልባት በሆነ ሰዓት ላይ አስቸኳይ የሆነ የእኛን ድጋፍ የምትፈልግበት ሁኔታ ላይ ብትሆን በ live stream ም እንድናገኛት እዚህ ውስጥ ያላችሁ ሁላችሁም please እባካችሁን follow አድርጓት፣ ቤተሰብ ሁኑ የቲክቶኳ እና አይታወቅም በሆነ ጊዜ ላይ ለሀዘኑም ይሁን ለደስታው፣ ለድጋፉም ይሁን ለመደጋገፍ ለተለያዩ ጉዳዮች የእኛን እገዛ ስትፈልግ በ live stream ላይ እንድንገኝ please ሁላችሁም follow አድርጓት። መዝሙሩ የተለቀቀው ምን ላይ ነው ሀና ማርያም?
የራሴ ዩቲዩብ ቻናል ነው። የእኔ እውነት ይሰኛል። ዩቲዩቡ መዝሙር ብቻ አይደለም የምሰራበት፣ ያሉ እህት ወንድሞቼን የማግዝበት ዩቲዩብ ቻናል ነው። እንደኔ በኦክስጅን ያሉ ተስፋ የቆረጡ ወጣቶችም አሉ በዙሪያዬ። እንዳልኩ ብዙ ጊዜ በህይወቴ ብዙ ተሞክሮ አለኝ። የ30 ዓመት ወጣት ነኝ። ብዙ ነገር አሳልፌያለሁኝ። ወጣቶችም አሉ ከጎኔ ያሉ የምንመካከር፣ ተስፋ የቆረጡ፣ አልጋ ላይ ሰው የናፈቃቸው እህት ወንድሞቼንም እጠይቃለሁ። ማለት እግዚአብሔር ለእኔ ዳግም እድል የሰጠኝ ሰው ነኝ። የኔ ህይወት እንዳልኩ ድሮ ነው ስለ ሞቴ የታወጀው፣ ግን እግዚአብሔር ረድቶኝ የኢትዮጵያ ሕዝብ ጸሎቱም ገንዘቡም አግዞ ነው ዛሬ እኔ እዚህ ጋ የቆምኩትና እህት ወንድሞቼንም የማግዝበት ዩቲዩብ ቻናል ነው። የእኔ እውነት ይሰኛል። ብዙ በጎ ስራ የምሰራበት፣ ሰዎች ሲልኩኝም ሄጄ የታመሙ ሰዎችን የምጠይቅበት ዩቲዩብ ቻናል ነው። የራሴ ቻናል ላይ ነው የለቀኩት። የእኔ እውነት ይሰኛል ቻናሉ።
በጣም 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 ነው የማመሰግነው ሀና ማርያም። ሁላችሁም guys በቃ ምንም እንዲህ አይነቱን ነገር ለማድረግ ከባድ ነገር አይደለም። በቃ የዩቲዩብ ቻናላችን ላይ እንግባ ሁላችንም የእኔ እውነት የሚል የዩቲዩብ channel ን subscribe እናድርግ እባካችሁ ሁላችሁም። ይሄ ዝም ብላችሁ Daddy Shark ምናምን ምናምን የኮኮ ሚለን ምናምን ለልጆቻችሁ subscribe የምታደርጉ ሰዎች በአጠቃላይ እባካችሁ ስለ ዮሐንስ፣ ዛሬ ዮሐንስ አይደል? ስለ ዮሐንስ ሁላችሁም ዩቲዩባችሁ ላይ የገባችሁ የእኔ እውነት የሚለውን የዩቲዩብ channel subscribe አድርጉ። እህታችን አበረታቷት እና ቅድም እንዳልኳችሁ stand by ለመሆን ደግሞ ያው follow ማድረግ ወደፊት እህታችን ብትፈልገን እናገኛት ዘንድ ቤተሰብ እንድትሆን ሁላችሁም follow አድርጓት። ዝማሬውን መዘመር ትችያለሽ ሀና ማርያም?
ተውና አብሬው ልዘምር።
እሺ ይቻላል።